እንደምን ዋላችሁ? በጌታ ስም ሰላም እላችኋለሁ ሁላችሁን። እግዚአብሔር ደግሞ ወቅት ደግሞ ጠብቆ ስላገናኘን እግዚአብሔር የተመሰገነ ይሁን። የጌታን ቃል በልቤ ያለውን ሸክም እንዳካፍላችሁ እድል ስላገኘሁ በጣም አድርጌ እግዚአብሔርን አመሰግናለሁ፣ ቤተክርስቲያንንም አመሰግናለሁ። ዛሬ ጠዋት ማለዳ ከነበረው ጉባኤ ጋር የተካፈልነው ሀሳብ actually የፈለቀውና በልቤ ውስጥም በጣም ሲመላለስ የቆየው ከጥቂት ሳምንታት በፊት በአንድ ስፍራ ለተሰባሰቡ የቤተ ክርስቲያን መሪዎችና አገልጋዮች የነህምያ መጽሐፍ የማስተማር እድል አጋጥሞኝ ነበርና ከዛ የመነጨ ነው። ሁሉንም መተንተን ባልችልም ግን የተወሰነ እንደ ቅምሻ ነገር በልቤ ውስጥ አለ እንዳካፍላችሁ ለሁላችን ይሆናል ብዬ ያሰብኩትንና መጽሐፍ ቅዱስ ከያዛችሁ መጽሐፈ ነህምያ እንሄድና የመጀመሪያውን ምዕራፍ በማንበብ ትንሽ ሀሳቦችን ላካፍላችሁ አስባለሁ። በልቤ ውስጥ ያለ ሸክም ነው። እግዚአብሔር ያስተምረናል፣ ይናገረናል ብዬ አምናለሁ። የነህምያ መጽሐፍ በጣም ተወዳጅ መጽሐፍ ነው። እግዚአብሔር የታድሶ አምላክ መሆኑን የሚያሳይ መጽሐፍ ነው። ፈጥኖ የሚያድስ አምላክ መሆኑን የሚያሳይ መጽሐፍ ነው። ሲጀምር በፍርስራሽና በተስፋ ቢስነት ነው የሚጀምረው፣ በጨለማ ነው የሚጀምረው። ሲያልቅ ግን በብዙ ብርሃንና ምስጋና ነው የሚያልቀው እና እግዚአብሔር አምላካችን የሚያድስ አምላክ፣ የሚያነሳ አምላክ፣ ከፍርስራሽ ውስጥ ደግሞ ሕይወትን የሚያመጣ አምላክ፣ የትንሣኤ አምላክ መሆኑን የሚያሳይ ስለሆነ በጣም ያስደስተኛል። ከሱ ውስጥ ትንሽ ላካፍላችሁ ሞክራለሁ። ነህምያ ምዕራፍ 1 ላይ እንሄድና 10 ቁጥሮች ነው ያሉት። I think 10 ወይም 11 ቁጥሮች። እነሱን ቁጥሮች በማንበብ እንጀምራለን። ከዛ እግዚአብሔር የሚያስተምረንን አብረን እንመለከታለን። መጽሐፈ ነህምያ ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 11 ድረስ ያለውን እናነባለን። ቆመን እንድናነበው ጠይቃችኋለሁ። ለእግዚአብሔርም ለቃሉም ክብር እንቆምና የጌታን ቃል ሲነበብ እንሰማለን። የሐካልያ ልጅ የነህምያ ቃል። በ20ኛው ዓመት በካሴሎ ወር እንዲህ ሆነ። እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ። እኔም የዳኑትን ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምንም ነገር ጠየቅኳቸው። እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ፣ የኢየሩሳሌምም ቅጥር ፈርሰዋል፣ በሮቿም በእሳት ተቃጥለዋል አሉኝ። ይህንም ቃል በሰማሁ ጊዜ ተቀምጬ አለቀስሁ። አያሌ ቀንም አዝን ነበር። በሰማይም አምላክ ፊት እጾምና እጸልይ ነበር። እንዲህም አልኩ፣ አቤቱ የሰማይ አምላክ ሆይ፣ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንንና ምሕረትን የምትጠብቅ ታላቅና የተፈራህ አምላክ ሆይ፣ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎችህ ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህ ያደምጥ፣ ዓይኖችህ የሚከፈቱ በአንተ ላይም ያደረግነውን የእስራኤል ልጆች ኃጢአት እናዘዝልሃለሁ። እኔና የአባቴም ቤት በድለናል፣ እኛም በአንተ ላይ እጅግ ክፉ ሰርተናል። ለባሪያህም ለሙሴ ያዘዝከውን ትእዛዝና ሥርዓት ሕግንም አልጠበቅንም። አሁንም ብትተላለፉ በአሕዛብ መካከል እበትናችኋለሁ። ወደ እኔ ብትመለሱ ግን ትእዛዜንም ብትጠብቁ ብታደርጓትም ከእናንተ ሰዎች እስከ ሰማይ ዳርቻ ድረስ ምንም ቢበተኑ ከዚያ ሰበስባችኋለሁ፣ ስሜም ይኖርበት ዘንድ ወደ መረጥኩት ስፍራ አመጣችኋለሁ ብለህ ለባሪያህ ለሙሴ ያዘዝከውን ቃል እባክህ አስብ። እነዚህም በታላቅ ኃይልና በብርቱ እጅህ የተቤዣቸው ባሪያዎችህና ሕዝብህ ናቸው። ጌታ ሆይ ጆሮህ የባሪያህን ጸሎት ስምህንም ይፈሩ ዘንድ የሚወዱትን የባሪያዎችህን ጸሎት ያድምጥ። ዛሬም ለባሪያህ አከናውንለት፣ በዚህ ሰው ፊት ምሕረትን ስጠው። እኔም ለንጉሡ ጠጅ አሳላፊው ነበርኩ ይላል። የእኛ ጊዜ ሁላችሁ እንደምታውቁት በጣም ብዙ መረጃ በየቀኑ የምናገኝበት ጊዜ ነው። በቀን በጣም ብዙ information እናገኛለን ስለ ሁሉ ነገር እና መረጃ ሄዶ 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 በእጃችን ላይ ያለበት ጊዜ ነው። ስለ ሁሉ ነገር በጣም ብዙ እንሰማለን። ፈጣን የሆኑ ወሬዎችን እንሰማለን እና በጣም በጣም የመረጃ በጣም የወሬ ጊዜ ነው። በጣም ብዙ አለ። በጣም ብዙ ይወራል። በጣም ብዙ ይነገራል። እኛም ብዙ እንሰማለን። ትኩስ ትኩስ ነገር እንሰማለን። የትኩስ መረጃ ዘመን ነው። ወይ ደግሞ በዘመናችን አገላለጽ የሰበር መረጃ ዘመን ነው። ይሰበራል በየደቂቃው። እኛም ደግሞ እንሰማለን ጆሮአችንን ከፍተን እንደሰማን እንውላለን፣ እንዳወራን እንዳቀበልን እንውላለን። እና በጣም በብዙ መረጃ፣ በጣም በብዙ ወሬ የተከበብንበት ጊዜ ነው። አብዛኞቹ እውነት የሆኑ ነገሮች ነው የምንሰማው። አንዳንድ የተቀላቀለ ነገር እንኳን ቢኖር፣ የተቀላቀሉ ነገሮች አሉ፣ የተቀላቀሉ ወሬዎች አሉ። ግን ደግሞ አብዛኛው የምንሰማው ነገር ደግሞ በዓለም ላይ የሚሆን ነገር ነው። በዓለም ላይ ስለሚካሄደው፣ በሀገራችን ላይ ስለሚካሄደው፣ በቤተ ክርስቲያን ውስጥ ስለሚካሄዱ በጣም ብዙ ነገሮች ብዙ እናያለን፣ በአይናችን እናያለን። በጣም ብዙ ነገር፣ በጣም አንዳንዶቹ የሚዘገንኑ፣ በጣም የሚያሳዝኑ፣ በጣም ልብ የሚሰብሩ ነገሮችን በአይናችን እናያለን። ካሜራው ያቀርብልናል፣ information እንሰማለን። ስንናጋ ነው የምንውለው፣ ስንናወጥ ነው የምንውለው። ከሰኞ እስከ ሰኞ በጣም ብዙ ነገሮችን ስንሰማና ስንናወጥ ነው የምንውለው። ወደፊቱን እንድንፈራው የሚያደርጉ በጣም ብዙ አሳዛኝ ወሬዎችን እናያለን፣ እንሰማለን። ስንሰማ ነው የምንውለው። ጆሮ ከመስማት አይሞላም። በቃ እንሰማለን። ከዛ ሰምተን ስንጨርስ ሌላ መስማት ደግሞ ያምረናል። ስንሰማ እንውላለን፣ እናወራለን። እኛ ራሳችን ደግሞ ቀላል አይደለንም፣ የዋዛ አይደለንም። እኛም እናወራለን፣ እናሰራጫለን፣ እናቀብላለን፣ ወሬ እንቀበላለን፣ መልሰን እናቀብለዋለን። በ social media ው እናባዘዋለን፣ ሲባዛ ይውላል። በጣም ብዙ በጣም ብዙ ነገር ስንሰማ እንውላለን። ልብ የሚሰብሩ የሚያሳዝኑ ነገሮችን በጣም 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 ስንሰማ እንውላለን። እና ዛሬ በፊታችሁ የቆምኩት የነህምያን መጽሐፍ ይዤ በዓለማችን ላይ በሚካሄደው፣ በሀገራችን በሚካሄዱ፣ ስለ ቤተ ክርስቲያን በምንሰማው በጣም ልብ የሚሰብሩ የሚያሳዝኑ ነገሮችን፣ እውነት የሆኑ የሚያሳዝኑ ልብ የሚሰብሩ አሳዛኝ ነገሮችን ስትሰሙ ወደ ምን ይመራችኋል ወገኖች? ለመሆኑ እኛ እንደ ክርስቲያኖች እምናየው፣ እምንሰማው፣ የሚወራው፣ የምናወራው ምን እያረገን ነው? ምን እያረገን ነው? ምን ምላሽ እየሰጠን ነው? እንዴት ልንመልስ ይገባል? እንዴት ልንኖር ይገባል? እኛ እንደ ሌላው ዓለም መኖር አለብን ወይ? ሌላው ዓለም እንደሚያወራው ዝም ብለን ማውራት አለብን ወይ? ስናወራ መዋል አለብን ወይ? ስንሰማ መዋል አለብን ወይ? ልብ የሚሰብሩ የምንሰማቸው የምናያቸው ነገሮች ምን እያረጉን ነው? ነህምያ ምዕራፍ 1፣ ነህምያ ምዕራፍ 1 ከእኛ ጋር በጣም በጣም ተመሳሳይ የሆኑ ነገሮች አሉት። ሲሰማ ሲያይ የሆነውን ነው የሚያሳየን የእግዚአብሔር ሰው። መጽሐፉ የተጻፈበትን አንዳንድ ነገሮችን እናንተ የምታውቁ ይመስለኛል። ከባቢሎን ምርኮ በኋላ ሕዝብ በፋርስ ዘመን፣ በአርጤክሰስ ዘመን፣ ከአርጤክሰስም በፊት በቂሮስ ዘመን ወደ አገሩ የተመለሰበት ጊዜ ነው። የኪዳኑ ሕዝብ ያው ሁላችሁ እንደምታውቁት እግዚአብሔር ተናግሯል። የኪዳኑ ሕዝብ እንደ እግዚአብሔር ሕግ በኖረ ቁጥር እግዚአብሔር በምድሩ እየባረከ ያኖረዋል። የኪዳኑ ሕዝብ የነበረው እስራኤል ከእግዚአብሔር ሕግ ፈቀቅ ባለ ጊዜ ደግሞ በምድር ዙሪያ በትናችኋለሁ፣ ምርኮኞች ትሆናላችሁ እንዳለ በምርኮ 70 ዓመታትን ትዝ ይላችሁ እንደሆነ ናቡከደነጾር ወስዷቸው ቤተ መቅደሳቸውን አቃጥሎ ሕዝቡንም አፍልሶ አብዛኛውን ሕዝብ አፍልሶ ለ70 ዓመታት በምርኮ ውስጥ ነበሩ። ማመን የማይቻል ነገር ነው የሆነው። ነቢያቶቻቸውም እንደዚህ አልነገሯቸውም። አንዳንዶች ነቢያት እንዲያውም በምንም አይነት እግዚአብሔር አሳልፎ አይሰጠንም ይሉ ነበረ። አንዳንዶቹ በምርኮ እንኳን ከተወሰድን ቶሎ ነው የምንመለሰው ይሉ ነበረ። ኢየሩሳሌም ምንም አትሆንም፣ የእግዚአብሔር ቤተ መቅደስ ስላለባት ምንም አትነካም ይሉ ነበረ። እግዚአብሔር አሳልፎ ሰጣቸው። ዳንኤል ምዕራፍ 1 እንደሚነግረን ዳንኤል በትክክል እንደተነበየው እግዚአብሔር አሳልፎ ሰጣቸው። ንጉሳቸውን አሳልፎ ሰጠ። ቤተ መቅደሱ ዕቃዎቹ ሁሉ አልፈው ተሰጡ። መቅደሱ ተቃጠለ፣ ሕዝብ ፈለሰ። የእግዚአብሔር ፍርድ በኪዳኑ ሕዝብ ላይ ሆነ። 70 ዓመታትን ካሳለፉ በኋላ ጊዜው ሲደርስ እግዚአብሔር እንደተናገረ በነቢያቱ ተናግሮ ነበረ። 70 ዓመታትን ሲጨርስ እግዚአብሔር እጎበኛቸዋለሁ ብሎ ነበረ። ዘመኑ ሲያልቅ በኤርሚያስ አማካኝነት 70 ዓመት ሲያልቅ እንደገና እግዚአብሔር መለሳቸው። ቅሬታውን እግዚአብሔር መለሰ። የኪዳኑን ሕዝብ እግዚአብሔር መለሰ። በቡድን በቡድን እየሆኑ የተመለሱበት ጊዜ ነበረ። ታስታውሱ ይሆናል። የመጀመሪያው ቡድን ከዘሩባቤል ጋር በመሆን በዘሩባቤል መሪነት ነው የተመለሰው። የተመለሱት ቤተ መቅደሱን ለመስራት ነው። በደስታ ነው የተመለሱት። በሲቃ ነው የተመለሱት። መቅደሱን ለመስራት ነው የተመለሱት። ተሐድሶ እያሰቡ ነው የተመለሱት። ከዚያም በኋላ እዝራም ነበረ፣ ካህኑ ኢያሱም ነበረ። መቅደሱን ለመስራት ሙከራ ሲያደርጉ እዝራ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ይነግሯቸዋል። እና መቅደሱን ለመስራት ሙከራ አረጉ። በተቃውሞ ምክንያት ቆመ እና በቡድን በቡድን እየሆኑ ይመለሱ ነበር። ቅሬታው ተመለሰ። ብዙ ሕዝብ ተመልሰዋል። ከ50,000 ሕዝብ የሚበልጥ እንደተመለሰ ነህምያ መጽሐፍ እዝራ አካባቢ ስታዩ ያስታውቃል። ሕዝቡ ተመልሶ በምድሩ ከምርኮ ተመልሶ ለተሐድሶ፣ ለመንፈሳዊ ተሐድሶም ለከተማቸው ለመቅደሱ መሰራትም የሚተጋበት ጊዜ ነበረ። ነህምያ ምዕራፍ 1 እኛ ያለንበት የተከናወነው በአርጤክሰስ በፋርስ ንጉሥ በአርጤክሰስ በ20ኛው ዘመን ላይ የተከናወነ ታሪክ ነው። ስለ አንድ ሰው ታሪክ ነው የሚነግረን። ልክ እንደኛ አንድ ሰው እግዚአብሔርን የሚያውቅ፣ እግዚአብሔርን የሚወድ፣ የእግዚአብሔር ሰው የሆነ ነህምያ የተባለ ያልተመለሰ ማለት ነው። ከተመለሱት መካከል ቅሬታው ሲመለስ ያልተመለሰ ደግሞ ነበረ። በፋርስ የሚኖር ማለት ነው። በሱሳ ግንብ አካባቢ በቤተ መንግስት ውስጥ ይኖር የነበረ ነህምያ የሚባል ሰው ነበረ። አንዳንዶቹ ልጆች ያው እንደምታውቁት 70 ዓመት ነው የኖሩት በምርኮ። 70 ዓመታትን ሲኖሩ እዚያው የተወለዱ ልጆች አሉ፣ እዚያው ያደጉ ልጆች አሉ፣ እዚያው ስራ የያዙ ልጆች አሉ። አንዱ ሳይሆን አይቀርም ነህምያ። እና እዚያው የኖረ ሰው ነው። ጎልማሳ ሰው ነው። አይሁዳዊ ነው። የኪዳን ሰው ነው። ጌታን የሚወድ ሰው ነው። ግን እዚያው የሚኖር ሰው ነው። ያልተመለሰ ሰው ነው። መጽሐፉ እንደሚነግረን በንጉሥ አርጤክስስ ዘመን actually ነህምያ ዝም ብሎ በፋርስ የሚኖር ሰው ብቻ ሳይሆን ተመችቶት የሚኖር ሰው ነው። ደልቶት የሚኖር ሰው ነው። እንደ አሁን ዲያስፖራ፣ ቀላል አማርኛ ስለሆነ አሁን እንደ ዲያስፖራ ብታስቡት ወደ ሀገር ቤት በሀገር ቤት የማይኖር፣ በባዕድ ምድር የሚኖር ግን የተደላደለ የተመቸ ኑሮ የሚኖር ሰው ነው። በቤተ መንግስት ውስጥ የሚሰራ ሰው ነው። እዚያው ስላደገ ምናልባት ቋንቋም ሁሉም ነገር ስለሚያውቅ የንጉሱ የቅርብ ሰው ነው። In fact ምዕራፉ ሲያልቅ ነው ስራውን የሚነግረን። አንብበን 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 ስንጨርስ አይታችሁት እንደሆነ ምዕራፍ 1 ሲያልቅ እኔም ለንጉሱ ወይን ጠጅ አሳላፊው ነበርኩ ይላል። አስተናጋጅ አድርጋችሁ አስባችሁት እንደሆነ ተሳስታችሁ። በጣም በጣም ትልቅ ቁልፍ የሆነ ሰው ሊደርስበት የሚችል፣ ከንጉሱ ቀጥሎ ያለ፣ በጣም ታማኝነትን የሚጠይቅ፣ በጣም ዋና የሆነ የ government የመንግስት position የያዘ ሰው ነው። ትልቅ ስራ ያለው ሰው ነው። የተመቸው ሰው ነው። የንጉሱ ህይወት፣ በነገራችን ላይ የንጉሱ ህይወት literally በዚህ ሰው እጅ ነው። ንጉሱ የሚበላው የሚጠጣው በዚህ ሰው ነው የሚያልፈው። ታማኝ ሰው መሆን አለበት። በጣም የሚከፈለው ሰው ነው። እሱ ብቻ ሳይሆን ንጉሱን የሚንከባከብ፣ ንጉሱና መንግስቱም የሚንከባከበው ሰው ነው። ቁልፍ ሰው ነው። የቤተ መንግስት ሰው ነው። ዋና ሰው ነው። የተመቸው ሰው ነው። የተደላደለ ሰው ነው። ኑሮው ያልተረበሸ ሰው ነው። በሰላም የሚኖር ዲያስፖራ ነው። ተደላድሎ የሚኖር ሰው ነው። ህይወቱ ያልተነካበት ሰው ነው። የተመቸው ሰው ነው። ኑሮ የቀናለት ሰው ነው። ምንም ያልሆነ ሰው ነው። ምቹ ህይወትን የሚያሳልፍ ሰው ነው። እስከ በሰማሁ ጊዜ የተመቸው፣ ያልተረበሸ፣ ደስተኛ፣ professional፣ ጥሩ ህይወት የሚኖር እስከ በሰማው ጊዜ፣ ቁጥር 4፣ ምዕራፍ 1 ቁጥር 4፣ ሰማ። ስለ ኪዳኑ ህዝብ ሰማ። ስለ ኪዳኑ ምድር ሰማ። መስማት ብቻ ሳይሆን አየ። ልክ እንደኛ ሰማ። የሚያሳዝኑ ነገሮችን ሰማ። ሄዶ ራሱ አየ። የእግዚአብሔር የቃል ኪዳን ህዝብ የሆነ አይሁድ እስራኤል በከፍተኛ የሆነ መከራና ጉስቁልና ውስጥ እንዳለ ሰማ። ወሬ ሰማ። ሄዶ አየ። ላንብብላችሁ ወገኖች፣ ምን ሰማ? ምን አየ? ልክ እኛ እንደምንሰማው እንደምናየው ምን ሰማ? ተመችቶት ኗሪው ምን ሰማ? ያልተነካው ሰው ምን ሰማ? ኑሮው የተቃናለት ሰው ምን ሰማ? በሰላም ሲኖር የነበረ ሰው ምን ሰማ? እዚያው በስራው ላይ እያለ እሱ እንደሚነግረን ቤተሰቡ መጣ። ከወንድሞቹ አንዱ የቅርብ ዘመዶቹ አናኒ፣ ከእርሱ ጋር ደግሞ ሌሎች ሰዎች ከይሁዳ መጡ። እንግዲህ ከዚያች ምድር መጡ። ለተሐድሶ ከሄደው ህዝብ መጡ። ከቅሬታው ህዝብ መጡ። መጡና አገር እንዴት ነው ብሎ ጠየቀ ማለት ነው። የተመቸው ሰው ጠየቀ። አገር እንዴት ነው? ህዝብ እንዴት ነው? ሁለት ነገር ጠየኳቸው ይላል። ሁለት ነገር ጠየኳቸው ይላል። ቁጥር 2 ላይ፣ ምዕራፍ 1 ቁጥር 2፣ እንዴት ነው ከምርኮ የተረፈው ህዝብ? እንዴት ነው የእግዚአብሔር ቅሬታ? ትሩፋን የተረፉ ቅሬታ ማለት የኪዳኑ አስቀጣይ ማለት ነው። የእግዚአብሔር ቃል ኪዳን እንዲቀጥል እግዚአብሔር ሁልጊዜ የሚያስቀረው ህዝብ አለ። አብዛኛው በሳተ ጊዜ የሚያስቀረው ህዝብ አለ። እያስቀረ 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 ነው ኪዳኑን ያስቀጠለው እና የተመለሰው ህዝብ የህዝብ ቅሬታ ነው። ትንሽ ነው፣ ግን የህዝብ ቅሬታ ነው። የቃል ኪዳኑ ቅሬታ ነው። እሱ ከጠፋ ኪዳኑ አደጋ ላይ ነው። የእግዚአብሔር ቃል ኪዳን አደጋ ላይ ነው። እንዴት ነው የተረፈው ህዝብ? እንዴት ነው አገር ቤት? እንዴት ነው ህዝቡ? ከምርኮ የተረፉት አይሁድ፣ የአይሁድን ነገር ጠየቅኳቸው። እንዴት ናቸው?
ሁለተኛ የጠየቃቸው ነገር የከተማይቱ ነገር ነው። የኢየሩሳሌም ሁኔታ፣ የአይሁድንና የኢየሩሳሌምን ነገር፣ ከተማይቱ እንዴት ናት? ምክንያቱም ኢየሩሳሌም ቁልፍ ከተማ ናት። የእግዚአብሔር ከተማ ናት። የንጉሥ መቀመጫ ናት። የኪዳን ምልክት ናት። የተለየች ከተማ ናት። የእግዚአብሔር ቤት ያለባት ናት። የእግዚአብሔር ቤተ መቅደስ ያለባት ናት። የክብር መገለጫ ናት። የእግዚአብሔር መቀመጫ ናት። የንጉሱም መቀመጫ ናት። ምልክት ናት። ስሟ የእግዚአብሔርን ስም የተሸከመ ከተማ ናት። የተለየች ናት። የእሷ መቃጠል፣ የእሷ መፍረስ ዝም ብሎ የከተማ መፍረስ አይደለም። የተለየ ሕዝብ ነው። የተለየ ከተማ ነው። የቃል ኪዳን ሕዝብ ነው። የተረፈ ሕዝብ ነው። የተረፈች ከተማ ናትና ስለ ሕዝቡም ስለ ከተማይቱም ጠየቅኳቸው። የሰማው ልንገራችሁ፣ የሰማው ደስ አይልም። ዜናው ደስ አይልም። ወሬው ደስ አይልም። ወሬው ደስ አይልም። ተስፋ ሰጪ አይደለም። እሱ እኮ ምንም አልሆነም። እሱ እኮ ደህና ነው። እሱ የተመቸው ሰው ነው። እሱ ስራ አለው። እሱ የተደላደለ ነው። እሱ በሰላም ነው የሚኖረው። የሰማው ስለ ሌሎች የሰማው፣ ስለ እግዚአብሔር ሕዝብ የሰማው፣ ስለ እግዚአብሔር ከተማ የሰማው ደስ አይልም። ምን ሰማ? ምን አየ? ላሳያችሁ። ሰማሁ ይላል ምዕራፍ 1 ቁጥር 3። ሰማሁ፣ ጠየቅኳቸው፣ ሰማሁ። ምዕራፍ 4 ላይ በሰማሁ ጊዜ ሰማ ወሬ፣ ሰማ ወሬ። እንደኛ YouTube ምናምን ሳይሆን ያመጣለት ዘመዶቹን ያመጡለት። ሰማ ወሬ፣ ሰማው። ምዕራፍ 2 ቁጥር 9 ጀምሮ ደግሞ ስታዩ እኔ ራሴ ሄጄ አየው ይላል። በር እያንዳንዷን በር ወደ ይሁዳ ተመልሶ፣ ወደ ኢየሩሳሌም ተመልሶ እያንዳንዷን በር አያት፣ የፈራረሰችውን ፍርስራሽ። ሰምቻለሁ፣ አይቻለሁ ይላል። ሰማው፣ አየው። ምን ሰማ? አንድ ሁለት ነገሮችን ሰምተዋል። አይታችሁ ሳነብ ዝም ብላችሁ ታዝባችሁ ከሆነ የሰማው ደስ አይልም። አንደኛ ከተማይቱ፣ ስለ ከተማይቱ ጠየቀ። ከተማይቱ ፈራርሳለች። ያቺ የእግዚአብሔር ከተማ ፈርሳለች። ቅጥሮቿ፣ ቅጥር የከተማ ክብር ነው። ቅጥር የከተማ security ነው። ቅጥር ዋና ነገር ነው። ቅጥር፣ የከተማ ቅጥር ወሳኝ ነው። ቅጥሮቿ ፈርሰው በሮቿ ተቃጥለዋል ከተማይቱ አሉት። ምዕራፍ 1 ቁጥር 1 ጀምሮ ላንብብላችሁ። ጠየቅኳቸው፣ ከምርኮ የዳኑትን የተረፉትን የአይሁድን ነገር የኢየሩሳሌምን ነገር ጠየቅኳቸው። ከዚያም እነርሱ እንደዚህ አሉት። እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ያ ቅሬታ ሕዝብ፣ በኋላ እመጣበታለሁ፣ በታላቅ መከራና ስድብ ውስጥ አሉ። ኢየሩሳሌም፣ የእግዚአብሔር መቀመጫ የሆነችው ኢየሩሳሌም፣ የንጉሥ ከተማ ኢየሩሳሌም፣ ብረሳሽ ቀኜ ትርሳኝ የተባለችው ኢየሩሳሌም ቅጥሯ ፈርሷል። ቅጥሮቿ ፈርሰዋል፣ በሮቿ በእሳት ተቃጥለዋል የሚል ዜና ሰማ። ኢየሩሳሌም ፈርሳለች፣ ቅጥሮቿ ፈርሰዋል፣ በሮቿ በእሳት ተቃጥለዋል የሚል ሰማ ብለው ነገሩኝ። ሰማው። ምን ሰማ? ከተማይቱ ፈርሳለች። ምን ሰማ? ቅጥሮቿ ፈርሰዋል። ምን ሰማ? በሮቿ መግቢያዎቿ ተቃጥለዋል። መቃጠልን መፍረስን ሰማ። ይሄ እኮ ዝም ብሎ ተራ ከተማ አይደለችም። ያውም የእግዚአብሔር ስም ያለባት፣ መቅደሱ ያለባት ከተማ ቅጥሮቿ ፈርሰው መሳለቂያ ሆነዋል። ሄዶ ሲያይም ያረጋገጠው ይህንኑ ነው። ምዕራፍ 2 ቁጥር 3 ለንጉሱ ሪፖርት ሲያደርግ እሱ ራሱ የሰማውን፣ ንጉሥ ሆይ፣ ምዕራፍ 2 ቁጥር 3፣ ሺህ ዓመት ይንገስ፣ የአባቶቼ መቃብር ያለባት ከተማ ተፈታለች፣ ኦና ሆናለች፣ የማንም መናኸሪያ ሆናለች። ከተማይቱ ተፈታለች፣ በሮቿ በእሳት ተቃጥለዋል። ለዚህ ነው ያዘንኩት ይላል። ተቃጥለዋል በሮቿ፣ ኦና ሆናለች፣ ተለቃለች፣ ተፈታለች፣ destroyed ሆናለች። ምዕራፍ 2 ቁጥር 17 እዚያው ሆነው ያላዩ ሰዎች አሉ። I think ወይ ደግሞ መፍረሱን የለመዱ ሰዎች አሉ። እዚያው ኢየሩሳሌም፣ ወደ ኢየሩሳሌም ሄዶ፣ ወደ ይሁዳ ሄዶ ሽማግሎችን የሕዝቡን መሪዎች ሰብስቦ ያላቸውን ተመልከቱ። እኔም ይላል፣ እኔም ቁጥር 17 እኛ ያለንበትን ጉስቁልና፣ ኢየሩሳሌም እንደፈረሰች በሮቿ በእሳት እንደተቃጠሉ ታያላችሁ አልኳቸው ይላል። So በሮቿ ተቃጥለዋል፣ ጉስቁልና ውስጥ ናቸው፣ መከራ ውስጥ ናቸው። የሚያሳዝን መከራና ጭንቀት ውስጥ ነው ያለው የእግዚአብሔር ሕዝብ። እሱ እኮ ደህና ነው። ሰውየው እኮ ደህና ነው። እሱ በሰላም ነው የሚኖረው። እሱ የተመቸው ሰው ነው። እሱ ጋር አልደረሰም መከራው። ግን ከተማይቱ ፈርሳለች፣ አገሩ ፈርሳለች። በሮቿ በእሳት ተቃጥለዋል፣ ቅጥሮቿ ፈርሰዋል፣ መሳለቂያ ሆነዋል። ጉስቁልና አለ። የአገር ጉስቁልና አለ። እሱ በሰላም ቢቀመጥም። ሌላስ ከተማ መፍረስ ብቻ ሳይሆን የህዝብ ህይወት ፈርሷል። የቃል ኪዳኑ ህዝብ ከእግዚአብሔር ርቋል። መንፈሳዊ ቅጥር ፈርሷል። መንፈሳዊ ቅጥር ፈርሷል። የከተማይቱ physical ቅጥር ብቻ ሳይሆን መንፈሳዊ ህይወታቸው ፈርሷል። ከእግዚአብሔር ርቀዋል።
በጉስቁልና ውስጥ ነው ያሉት። ከእግዚአብሔር የራቀ ሕዝብ ሆነዋል። ኪዳኑን ትተዋል። ኪዳኑን ትተዋል። ምዕራፍ 8 ላይ ሄዳችሁ ስታዩ፣ ሌላ ጊዜ ልታዩ ትችላላችሁ። ሕጉ በተገኘ ጊዜ ሕጉ ተገኘ፣ ሕገ እግዚአብሔር ተገኘ። እዝራም ያስተምር ጀመረ። ከጠዋት እስከ ማታ ድረስ ቆሞ ያስተምር ነበር። በሕጉ መሰረት ሲመዘኑ ከእግዚአብሔር ርቀዋል። ከሰንበታቱ ርቀዋል። ከበዓላቱ ርቀዋል። ከእግዚአብሔር ርቀዋል። ከሌሎች ጋር ተዳቅለዋል። ንጽህናቸውን ትተዋል። እግዚአብሔርን ማምለክ ትተዋል። እግዚአብሔርን የረሳ ሕዝብ ሆኗል። የሚያሳስበው ይሄ ነው። በስጋ ብቻ የፈረሰች ከተማ ሳትሆን በመንፈስ ሕዝቡ የፈረሰ ነበረ። ከእግዚአብሔር የራቀ ነበረ። የእግዚአብሔርን በዓላት ትተው ነበር። በጣም የሚያስገርማችሁ ነገር ምዕራፍ 8 ላይ እንደሚነግረን ቁጥር 17 ጀምሮ እስራኤል በየዓመቱ ከሚያስቧቸው ትልልቅ በዓላት መካከል አንዱ የዳስ በዓል ነው። ለአንድ ሳምንት የሚቀጥል ማለት ነው። ዳሶች ይሰሩና በቤቶቻቸው ውጭ ዳሶች ይሰሩና የእግዚአብሔርን ትድግና የሚያስቡበት፣ እግዚአብሔር እስራኤልን እንዴት እንደታደገ፣ በምድረ በዳ እንዴት እንዳመራቸው፣ በድንኳን ውስጥ ሆነው የእግዚአብሔርን ታማኝነት የሚያስቡበት፣ በአዲስ ኪዳንም ይከበራል፣ አሁንም ያከብራሉ። እና እንዴት አድርጎ እግዚአብሔር እንደታደጋቸው፣ እንዴት አድርጎ እግዚአብሔር ነፃ እንዳወጣቸው ደህንነታቸውን የሚያስቡበት በዓል እሱ ራሱ አይከበርም ነበር። የእስራኤልን መዳን የሚያበስረው በዓል ሁሉ አይከበርም ነበር። ከእግዚአብሔር ርቀው ነበር። እንዲያውም ከኢያሱ ዘመን በኋላ አቆመው ነበር ማክበር። ርቀው ነበር፣ ትተውት ነበር። እግዚአብሔር ተረስቶ ነበር። ሕጉ ተቀብሮ ነበር። ሕጉ ተደብቆ ነበር። መጽሐፉ ጠፍቶ ነበር። እስራኤልም ከመጽሐፉ ጠፍታ ነበር። ሕዝብ ሕይወቱ ፈርሷል፣ መሳለቂያ ሆነዋል። ይህን ሰማ። የተደላደለው ሰው ሰማ፣ ሄዶም አረጋገጠ፣ አየ። እኛን ይመስላል ነህምያ፣ እኛን ይመስላል፣ ዘመናችንን ይመስላል። ወንድሞቼ እናቶቼ፣ የምናየው የምንሰማው ለምዳችሁት ከሆነ እንደገና የሚቀሰቅስ መንፈስ እግዚአብሔር ይላክልን። ዜና ይለመዳል፣ ክፉ ነገር ይለመዳል፣ የሚረብሽ ነገር ትንሽ ቆይቶ ይለመዳል። እስቲ አንዳንድ ጊዜ አይታችሁት እንደሆነ ኳ ኳ ኳ ኳ ኳ ኳ ኳ የሚል ድምፅ ትንሽ ጊዜ ይረብሻል። የማይወገድ ከሆነ እንቅልፍ ራሱ ያስተኛል። ኳ የሚረብሸው ነገር እንቅልፍ ያስተኛል። ይለመዳል። መከራ ይለመዳል። ችግር ይለመዳል። ለቅሶ ይለመዳል። ሞት ይለመዳል። ቁጥር ይሆናል። እንደ ኳስ እንከታተላለን። ዛሬ እንትን ሞተ፣ ዛሬ እንትን ሆነ፣ ዛሬ እነ እንትና ገባ፣ ዛሬ ነገ እነ እንትና፣ እንደ ውጭ ሆኖ መከታተል ይቻላል። መልመድ ይቻላል። ለምደነው ከሆነ የሚቀሰቅስ መንፈስ እግዚአብሔር ይላክልን። እየሆነ ያለው ነገር በጣም ከባድ ነው። ምድሪቱ መከራ ውስጥ ናት። ወረርሽኝ ውስጥ ናት። ዓለማችን ራሱ ስቃይ ውስጥ ናት። የሚያሳዝኑ ነገሮች አሉ። ሰዎች ይሞታሉ፣ በወረርሽኝ ይታመማሉ፣ በኑሮ ውድነት ይሰቃያሉ። ምድሪቱ በከፍተኛ ምጥ ውስጥ ናት። ምጥ። ወንድሞቼ እናቶቼ፣ ታውቃላችሁ እናንተ በየቀኑ የምንሰማው መልካም አይደለም። በየቀኑ የምንሰማው የሚያስተኛ አይደለም። በየቀኑ የምንሰማው ደስ የሚል አይደለም። ለምደነው ካልሆነ ማለት ነው። ልክ እንደሱ ሰማ፣ እኛም እንሰማለን፣ እኛም እናያለን። በቪዲዮ የተደገፈ እናያለን። ስለ ቤተ ክርስቲያን የሚሰማው ደስ አይልም። ስለ እግዚአብሔር ሕዝብ የሚሰማው ደስ አይልም። በአገልጋዮች መካከል ያለው ደስ አይልም። ህብረታችን ደስ አይልም። ያለንበት ሁኔታ ደስ አይልም። የእግዚአብሔር ቤትም ተበላሽቷል። አገሪቱ ብቻ ሳትሆን የእግዚአብሔር ቤትም ተበላሽቷል። ፍቅራችን ተናግቷል። መድረኩ መሳለቂያ ሆነዋል። መቅደሱ መነገጃ ሆነዋል። እግዚአብሔርን ንቀነዋል። መጽሐፉ ተንቋል። እግዚአብሔር ተንቋል። ሕዝብ ከእግዚአብሔር የተመለሰበት ዘመን ነው። ብዙ ርኩሰት የተሞላበት ዘመን ነው። ብዙ ሸቀጥ ቤቱን የሞላበት ዘመን ነው። ወንድሞች እናቶች፣ የምናየው ያሳዝናል። የምናየው በጣም ልብ የሚሰብር ነገር ነው። በቤቱም የኪዳኑ ሕዝብ በውጭም እንደ አገር ዓለማችን በብዙ ችግርና መከራ ውስጥ ያለችበት ጊዜ ነው። እሱን እንሰማለን። ግን ወገኖች የዛሬ ትልቅ ጥያቄ፣ የምትሰሙት ምን እያደረጋችሁ ነው? የምንሰማው ምን እያደረገን ነው? እንዲያው ዝም ብለን እያወራን ነው እንደ ሌላው ሰው? እንዲያው ዝም ብለን ገደል ማሚት ሆነን፣ እንዲያው ዝም ብለን አውሪ ነን፣ ተሳላቂ ነን። ችግር ሲበዛ አንዳንድ ጊዜ መሳለቂያ joke ይሆናል። አብረን joke የምናደርግ ነን፣ የምንሳለቅ ነን። ምን እያደረጋችሁ ነው? የነህምያ መጽሐፍንና የእኛን ዘመን ሳይ አንዱ በፊታችሁ ያቆመኝ ነገር ወንድሞች እናቶች፣ የሚታየው የሚሰማው ችግር ብዙ ነው። ተስፋ አለ ብለን ልንይዝ ስንል ይርቃል። በጣም ብዙ crisis አለ እና ወንድሞች እናቶች፣ በጣም ትልቁ በአእምሯችን የሚመላለሰው ጥያቄ ተስፋ አለ ወይ ነው። ለቤተ ክርስቲያን ተስፋ አለ ወይ? ለሀገር ተስፋ አለ ወይ? ለሕዝብ ተስፋ አለ ወይ? መልስ አለ።
አለ። እግዚአብሔር ስላለ ተስፋ አለ። ነህምያ ምን ያስተምረናል? እግዚአብሔር ስላለ የተሃድሶ ተስፋ አለ። የነህምያ መጽሐፍ በፍርስራሽ ጀምሮ በፍርስራሽ አይጨርስም፣ በመሰራት ነው የሚጨርሰው። የሚሰራ አምላክ አለ። የሚያድስ አምላክ አለ። ተስፋ ባይኖር በፊታቸው አልቆምም፣ አልቀሰቅስም። ተስፋ አለ። ከመቃብር የሚያወጣ አምላክ አለ። የወደቀን የሚያነሳ አምላክ አለ። የደረቁ አጥንቶችን ታላቅ ሰራዊት አድርጎ የሚያቆም አምላክ አለ። መቃብር የሚከፍት አምላክ አለ። የሚያስነሳ አምላክ አለ። የሚሰራ አምላክ አለ። አለ። ተስፋ አለ፣ አለ። ነህምያ እሱን ይነግረናል። አዎ፣ ምዕራፍ 1 ምዕራፍ 2 ፍርስራሽ አውርቶ ምዕራፍ 6 ገና እንደገባ ተሰራ ይላችኋል። ያውም በብዙ ተቃውሞ መካከል ተሰራ። ምዕራፍ 6 ቁጥር 1 ላይ መቃኖቹን እስኪቀረው ድረስ ቅጥሩ ተሰራ ይላል። ምዕራፍ 6 ወደ ታች ወረድ ስትሉ ቁጥር 15 ጀምሮ ደግሞ ቅጥሩ በ52 ቀን ተጨረሰ ይላል። In fact አለቀ ብቻ ሳይሆን በፍጥነት አለቀ። ማን ስላለ? እግዚአብሔር ስላለ። እግዚአብሔር ስላለ በፍጥነት ጨረሰው። ሄደና ሰራው። በ52 ቀን የከተማ ቅጥር፣ በ52 ቀን የከተማ ቅጥር፣ ያውም በዚያ ሁሉ ተቃውሞ፣ ያውም የዚያ ሁሉ challenge እያለ በ52 ቀን የከተማ ቅጥር ተሰርቶ አለቀ። አዎ፣ ይሄ ተስፋ ከየት ተገኘ? እግዚአብሔር አለ። እግዚአብሔር ስላለ ስርዓት አለ። እግዚአብሔር ስላለ መታደስ አለ። ምዕራፍ 8 ጀምሮ ስታዩ የሕዝብ ሕይወት ታደሰ። ቃሉ ወጣ፣ ሕጉ ተነበበ፣ ሕዝብ ንስሐ ገባ፣ የእግዚአብሔርን ቃል ኪዳን አደሱ። ምዕራፍ 9 ላይ ተሰብስበው አንድ ላይ ጸልየው የእግዚአብሔርን ቃል ኪዳን አደሱ። ለእግዚአብሔር እንኖራለን። የሕዝብ ሕይወት ታደሰ። ነህምያ የሚነግረን ወንድሞች እናቶቼ፣ የፈረሰ ከተማ እንደገና ተሰራ፣ የፈረሰ ቅጥር እንደገና ተሰራ፣ የፈረሰ ሕይወት እንደገና ተሰራ፣ የፈረሰ ቃል ኪዳን እንደገና ተሰራ። ማን አለ? እግዚአብሔር አለ። ስለዚህ ተስፋ አለ። ፍርስራሽን የሚያድስ አምላክ፣ የተሃድሶ አምላክ፣ ከጥንት የፈረሱትን የሚያድስ አምላክ፣ ሕይወት ሰጪ አምላክ፣ መቃብር ከፋች አምላክ እናመልካለን። ተስፋ አለ። ክብር ለእግዚአብሔር ይሁን። ወንድሞች እናቶች፣ አዎ። ስለ ሀገር ብዙ ሰው ተስፋ ቆርጠዋል። አለ፣ እግዚአብሔር አለ። የተአምራት አምላክ እግዚአብሔር አለ። ትላንትናን ያሻገረን እግዚአብሔር አለ። አምና ካቻምና አለቀላቸው ሲባል አላለቀም ያለ አምላክ አለ። አራት ነጥብ ሲያስቀምጡ ነጠላ ሰረዝ ያደረገ አምላክ አለ። ይቀጥሉ ብሎ የፈቀደ አምላክ አለ። አበቃልን ስንል ያስቀጠለ አምላክ አለ። የነህምያ አምላክ አለ። የፈረሰውን የሰራ አምላክ አለ። ያስጨረሰ አምላክ አለ። ያደሰ አምላክ አለ። ህዝቡን የሚያድስ አምላክ አለ። ተስፋ አለ፣ አለ። እግዚአብሔር ያድሳል፣ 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 ያድሳል። ከኛ የባሰ ጉድጓድ ውስጥ የነበሩትን አውጥቷቸዋል። እኛንማ ያወጣናል፣ ከጉድጓድ ያወጣናል፣ ከመከራ ያወጣናል፣ ከመንከራተት ያወጣናል፣ ከስደት ያወጣናል። አለ። በዚህ ጭንቅ ጊዜ እንደ ቤተ ክርስቲያን ድምፃችን ይሄ ነው። አለ። እግዚአብሔር ስላለ ተስፋ አለ። ይሄ ነው ድምፃ። እግዚአብሔር ስላለ መሬትን ስናየው ተስፋ ቆርጠን ይሆናል። ቀና በሉ ወንድሞች እናቶቼ። ቀና ስትሉ ሰፊው ሰማይ አለ። ቀና ስትሉ ሰፊው አምላክ አለ። ቀና ስትሉ ዙፋኑ የማይናወጥ አምላክ አለ። ሕይወት ሰጪው የትንሣኤ አምላክ አለ። ሬሳው ቢገባ፣ 4 ቀን ቢሞላው፣ ከ4 ቀን በኋላ ቢመለስ አልዓዛርን ያስነሳው ጌታ ዛሬም አለ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው የሆነ አምላክ አለ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ነህምያ ምን ያስተምረናል? አዳሽ አምላክ አለ ይለናል። ነህምያ ምን ያስተምረናል? ሲያስፈልግ በፍጥነት የሚያድስ አምላክ አለ ይለናል። ነህምያ ምን ይለናል? አገርንም ከተማንም የሕዝብንም ሕይወት የሚያድስና የሚሰራ አምላክ አለ ይላል። ግን በፊታችሁ የመጣሁት ዛሬ እግዚአብሔር ያድሳል፣ ግን ሰው ይጠይቃል። እግዚአብሔር ያድሳል፣ ግን ሰዎች ይጠይቃል። ከእነሱ መሃል እንድንሆን ነው ዛሬ ለመጮህ የመጣሁት። እግዚአብሔርም አለ። ምን ይፈልጋል? ሰው ይፈልጋል። ሰው ይፈልጋል። ምን ይፈልጋል? ህዝብ ይፈልጋል። ሰራተኛ ህዝብ ይፈልጋል። የእግዚአብሔር ወገን ይፈልጋል። የሰው ሳይሆን የእግዚአብሔር የሆነ ወገን ይፈልጋል። እሱ ነበር ነህምያ። As a person የእግዚአብሔር ወገን ነበር። ለእግዚአብሔር የሚያደላ ነበር። ለእግዚአብሔር የሚቆም ነበር። ምን አይነት ሰው ይፈልጋል? ፈጣን የሆነ መታደስ ምን አይነት ሰው ይፈልጋል? ቤተ ክርስቲያን እንዴት ትሁን? ቤተ ክርስቲያን እንዴት ትኑር? ክርስቲያኖች እንዴት እንኑር? እንደ ሌላው ሰው ወሬ እያጋባን እንኑር ወይስ ሌላ አኗኗር አለ? አይ፣ ሌላ አኗኗር አለ። ምን አይነት? የነህምያ አይነት።
የነህምያ ዘመን ውስጥ፣ በእዝራ ዘመን፣ በነህምያ ዘመን የመጣው ተሐድሶ የመጣበት አንድ ምክንያት ለእግዚአብሔር የተገኙ ሰዎች ስለሆኑ ነው። በምን መንገድ? የሚያዩት፣ የሚሰሙት፣ የቃኙት ነገር የሆነ ነገር አድርጓቸዋል። እንደዛ ነው። ዝም ብሎ ሰሚዎች አልነበሩም። ዝም ብሎ ተመልካቾች አልነበሩም። ወሬ አጋቢዎች አልነበሩም። ወሬ አሰራጮች አልነበሩም። ወሬኞች አልነበሩም። ተሳላቂዎች አልነበሩም። የምር ሰዎች ነበሩ። ምን አንድ ሶስት ዋና ዋና quality ዎቹን ላሳያችሁ ከነህምያ መጽሐፍ። በተሐድሶ ዘመን እግዚአብሔር የሚፈልገው ሰው ምን አይነት ነው? እንደዚህ አይነት የሚያየው፣ የሚሰማው፣ እንዲህ የሚያደርገው ሰው እና መጨረሻ ላይ ጠይቃችኋለሁ ከእነዚህ መካከል ትሆኑ እንደሆነ። የሚያየው፣ የሚሰማው፣ እንዲህ የሚያደርገው ይፈልጋል። የምታዩት፣ የምትሰሙት ምን እያደረጋችሁ ነው? እግዚአብሔር ምንድን ነው የሚፈልገው? የሚያየው፣ የሚሰማው፣ እንዲህ የሚያደርገው። የምታዩት፣ የምትሰሙት ምን እያደረጋችሁ ነው? እግዚአብሔር ምን አይነት ሰው ነው የሚፈልገው? የሚያየው፣ የሚሰማው፣ እንዲህ የሚያደርገው። እንዴት የሚያደርገው? አንድ ሶስት quality ዎች። አንደኛ፣ ነህምያ ዛሬም የእግዚአብሔር ሕዝብ እንዲሆን እግዚአብሔር የሚፈልገው የሚመስለኝ ነህምያ የሚያየው፣ የሚሰማው የሸክም ሰው ያደረገው ሰው ነበር። የሸክም ሰው ነበር። የሐዘን ሰው ነበር። የለቅሶ ሰው ነበር። በዚህ ዘመን የማይፈለግ ሀሳብ ይዤባችሁ ቆምኩ። የለቅሶ ሰው፣ የሐዘን ሰው፣ የእምባ ሰው አድርገኝ ባለ ራእይ የሚል መዝሙር ነበር ድሮ። ድሮ ነው ግን የእምባ ሰው አድርገኝ ለአዝማች ለመዘመርም አይመችም። የእምባ ሰው አድርገኝ። ነህምያ ምን አይነት ሰው ነበር? የሚያየው የሚሰማውን ይዞ joke የሚጆክክ አልነበረም። የሚያየው የሚሰማውን ይዞ የሚል ሰው አልነበረም። የሚያየውን የሚሰማውን ይዞ እኔ ተመችቶኛል I'm okay የሚል ሰው አልነበረም። የሚያየው የሚሰማውን ይዞ እኔ safe ነኝ ምን ችግር አለ የሚል ሰው አልነበረም። የሚያየው የሚሰማውን ይዞ እኔ ጋር አልደረሰ የሚል ሰው አልነበረም። የሚያየው የሚሰማውን ይዞ እኔ ግቢ አልመጣ የሚል ሰው አልነበረም። ምን አይነት ሰው ነበር? እግዚአብሔር ተነካ፣ ኪዳኑ ተነካ፣ ኪዳኑ ተነካ፣ እግዚአብሔር ተነካ፣ ሰው ተነካ፣ ከተማው ተነካ፣ ቅጥሩ ተነካ። ምን አረገው? ይሄን በሰማ ጊዜ ምን ሆነ? ሐዘን። ተሐድሶ ከምን ይጀምራል? ከሐዘን፣ ከለቅሶ፣ አይሆንም ከሚል፣ ልክ አይደለም ከሚል፣ ከማይለምድ። አንብብላችሁ አንብብላችሁ። ይሄ ትልቅ ሰው፣ ይሄ የተመቸው ሰው፣ ይሄ ትልቅ ኃላፊነት ያለበት ሰው፣ ይሄ የተደላደለ ኑሮ ያለው የተቃናለት ሰው ሰማ፣ በቃ ሰማ፣ ተበጠበጠ። ባጭሩ ሰማ፣ ተበጠበጠ። ሰማ፣ ቅዱስ ረብሻ ተረበሸ። እግዚአብሔርን የረበሸው ነገር ረበሸው ይህን ሰውዬ። እኔ አልተነካው ብሎ ቁጭ ሳይሆን የሆነውን ተመልከቱ። ላንብብላችሁ። ምዕራፍ 1 ቁጥር 4 መልእክቴ ይህች ናት። በሰማው ጊዜ ናት መልእክቴ። በሰማችሁ ጊዜ ምን ትሆናላችሁ? በሰማችሁ ጊዜ ለምዳችሁታል ወይ? በሰማችሁ ጊዜ ቁጥሩ እንትን ደረሰ ናችሁ ወይ? በሰማችሁ ጊዜ ምን ይሰማችኋል? ቁጥር 4 ይህንም ቃል በሰማው ጊዜ ምንድን ነው የሰማው? ህዝብ ፈርሷል፣ ከተማ ፈርሷል። ይህንን ቃል በሰማው ጊዜ ተቀምጬ አለቀስኩ። አዳሾች አልቃሾች ናቸው። ከለቅሶ ነው የሚጀምረው። አለቀስኩ፣ ተቀምጬ አለቀስኩ። Can you imagine? አያሌ ቀን አዝን ነበር። አያሌ ቀን 4 ወር ይደርሳል ይላሉ። እስከ ምዕራፍ 2 ድረስ ያለውን calculate አድርገው የመጽሐፍ ቅዱስ አስተማሪዎች 4 ወር ሙሉ አካባቢ ማለት ነው። ቁጭ ብሎ አዝን ነበር። ምን እያረክ ነበር? አዝን ነበር። ምንድን ነው ያሳዘነው? መሆን ያልነበረበት ነገር ነው እየሆነ ያለው። ምንድን ነው ያሳዘነው? የእግዚአብሔርን ልብ የሚያሳዝን ነዋ።
የእግዚአብሔር ልብ የሚያሳዝን ነዋ። እግዚአብሔር ደስ ስላላለው፣ እግዚአብሔር ስላዘነ፣ የእግዚአብሔር ልብ ስለተሰበረ የእሱም ልብ ተሰበረ። የሚያሳዝነው አሳዘነው። የእግዚአብሔርን ልብ ሰባሪ የእሱንም ልብ ሰበረው። ሰምታችሁ ይሆናል። አንድ World Vision የተባለ የታወቀ ትልቅ humanitarian organization የመሰረቱ ክርስቲያን ሰው የተናገሩት የሚባለው ኮሪያ ጦርነት ጊዜ ልጆች ሲያልቁ ነው፣ ያን ጊዜ ነው የጀመሩት በትንሹ፣ እና የጸለዩት ጸሎት የሚባለው ሰምታችሁ ይሆናል። እግዚአብሔር ሆይ፣ ልጆች እየተጣሉ ማለት ነው፣ በቆሻሻ እየተደፉ እያለቁ፣ እግዚአብሔር ሆይ ልብህን የሚሰብር ነገር የኔንም ይስበረው ነው ጸሎቱ ነበር። አንተ የምታዝንበት እኔን ያሳዝነኝ፣ አንተን የሰበረ የኔንም ይስበረው፣ እልከኛ አልሁን። ነህምያ እንደዛ አይነት ሰው ነበረ። ተጨረሰ፣ ደስ ይላል። በዓል ተደረገ፣ ደስ ይላል። ቅጥሩ አለቀ፣ ደስ ይላል። ህዝብ ተመለሰ፣ ደስ ይላል። ቃል ኪዳን ታደሰ፣ ደስ ይላል። መንፈሳዊ ህይወት ተመለሰ፣ ደስ ይላል። Revival መጣ፣ ደስ ይላል። ከየት ጀመረ? አያሌ ቀን አዝን ነበር። ይሄ ነው ነዳጁ። እኛ እየሰማን በጆሮአችን እንድናፈስ አልተጠራንም። እኛ እየሰማን እንድንሳለቅ አልተጠራንም። እኛ የሚያሳዝን ነገር እየሰማን ቁጭ ብለን አቀባይ እንድንሆን አልተጠራንም። እኛ የወሬ ሰዎች እንድንሆን አልተጠራንም። እግዚአብሔርን የሚያሳዝን ነገር እንዲያሳዝነን፣ የሐዘን ሰው፣ የለቅሶ ሰው፣ የእምባ ሰው፣ የማይለምድ ሰው፣ ሞትን የማይለምድ ሰው፣ መንከራተትን የማይለምድ ሰው፣ ሊሆን አይገባም የሚል ሰው፣ የሚያዝን ሰው፣ በእግዚአብሔር ፊት ተቀምጬ አለቀስሁ፣ አዘንኩ አያሌ ቀን። ወገኖቼ፣ ሐዘኑ በጣም የሚታይ ሐዘን ነበር የነህምያ። ይቺ እንትን አይደለም። እንዴት ነው አገር? ኦ ከተማው ፈርሷል፣ ተቃጥለዋል፣ ህዝቡ በጉስቁልና ውስጥ አሉ። እንጸልያለን፣ እንጸልያለን። ጌታ ይመስገን፣ ጌታ ይባርካችሁ። ጠቅላላ ተበጠበጠ፣ ሰውየው ተበጠበጠ። ስራ ቦታ ሲገባ፣ ምዕራፍ 2 ተመልከቱ። ስራ ቦታ ሲገባ ንጉሱ አይቶ ነው ያወቀው። ምን ሆነሃል ዛሬ? እንደው እንደዚህ ተብላችሁ ታውቃላችሁ? ምን ሆነሃል these days? ምዕራፍ 2 ተመልከቱ። ምዕራፍ 2 ቁጥር 2፣ ምን ሆነሃል ዛሬ? ሳትታመም ፊትህ ለምን አዘነ? ሳትታመም ፊትህ ለምን አዘነ? ይህ የልብ ሐዘን ነው እንጂ ሌላ ነገር አይደለም። የምትታዘቡት ሐዘን ነበረው። የምትታዘቡት የሚታይ ሐዘን፣ ይሄ የልብ ሐዘን ነው። ይሄ ሌላ ነገር አይደለም። ይሄ ህመም አይደለም። ይሄ ሌላ ነገር አይደለም። የተመቸው ሰው በሐዘን ተሞላ። አሜን። ምንም ነገር ያልጎደለው ሰው፣ ትልቁን ስልጣን የያዘ ሰው፣ ትልቅ ታማኝ ሰው፣ ዋና ሰው፣ የተመቸው ሰው አዘነ፣ ሐዘንተኛ ሆነ። የሚታይ ሐዘን ለምን? የእግዚአብሔርን ልብ ያሳዘነ ስለሚያሳዝነው። ወንድሞች እናቶች፣ ተስፋ አለ አለ። እግዚአብሔር ያድሳል ያድሳል። ከተማን ያድሳል ያድሳል። አገርን ያድሳል ያድሳል። ከመቃብር ያወጣል ያወጣል። ህዝብን ያድሳል ያድሳል። የቤተ ክርስቲያን የተሳለቅንባቸውን ዘመኖች ያድሳል ያድሳል። ህዝብን ይመልሳል ይመልሳል። ምን አይነት ሰው ይፈልጋል? በሚሆነው፣ በሚያየው፣ በሚሰማው የሚያዝን ህዝብ፣ የለቅሶ ህዝብ፣ የሚያዝን ህዝብ። እግዚአብሔር ያንን ልብ ይስጣችሁ ወንድሞች እናቶች። በአዲስ ኪዳንም ይሄ ነው። ጠዋትም ለማንሳት ሞክሬያለሁ። በአዲስ ኪዳንም ይሄው ነበር። አዲስ ኪዳንም እንደዚያው ነው ወገኖች፣ አዲስ ኪዳንም እንደዚያው ነው። ኢየሱስ የሐዘን ሰው ነበር። ኢየሱስ የህማም ሰው ነበር። ይቅርታ አድርጉልኝ ስለ ቋንቋው። ኢየሱስ አልቃሻ ነበር። ነቢያት አልቃሻ ነበሩ፣ ሐዘንተኞች ነበሩ። ስሙ ራሱ የህማም ሰው ነበር። ኢየሱስ ያረጋቸውን ነገሮች በሙሉ ያረገው ራሱን ለማሳየት ብቻ ሳይሆን ያረጋቸውን ነገሮች በሙሉ ያረጋቸው እያዘነ ነው ያረጋቸው። ከሐዘን የተነሳ ነው ያረጋቸው። ከለቅሶ የተነሳ ነው ያረጋቸው። ህዝብን በምድረ በዳ ባየ ጊዜ፣ ደቀ መዛሙርቱም አሰናብት ባሉት ጊዜ፣ ይህንን ህዝብ አሰናብት ባሉት ጊዜ፣ ኢየሱስ ክርስቶስ ያንን ሁሉ ሺህ ህዝብ የመገበው ከምን የተነሳ ነው ብላችሁ ብትጠይቁት እረኛ እንደሌላቸው ተበትነው ሲያያቸው አዘነላቸው።
ደቀ መዛሙርቱ አሰናብታቸው፣ እሱስ አዘነላቸው። ኢየሱስ የሐዘን ሰው ራራላትና ፈወሳት፣ ራራለትና እንደዚህ ያደረገ። He was a compassionate God። የለቅሶ አምላክ ነበረ። የለቅሶ ሰው ነበረ ኢየሱስ። የሐዘን ሰው ነበረ። ወደ ኢየሩሳሌም ከተማ ሲገባ ትዝ ይላችሁ እንደሆነ የፋሲካ ሰሞን ወደ ኢየሩሳሌም ከተማ ሲገባ ያቺ የእግዚአብሔር ከተማ ከእግዚአብሔር ርቃለች። መቅደሱ መቸርቸሪያ ሆነዋል። ያቺ የእግዚአብሔር ከተማ መሲኋን አላውቅ ብላለች። ያቺ የእግዚአብሔር ከተማ ነቢያቶችን ገዳይ ሆናለች። ያቺ የእግዚአብሔር ከተማ እግዚአብሔርን የማትፈልግ ሆናለች እና ከከተማይቱ ሲገባ፣ ለመጀመሪያ ጊዜ ወደ ከተማይቱ ሲገባ አለቀሰ ኢየሱስ። እያለቀሰ ገባ ኢየሩሳሌም። ኢየሩሳሌም ስንት ጊዜ ዶሮ ጫጭቶቿን እንደምትሰበስብ ስንት ጊዜ እግዚአብሔር ሊሰበስብሽ ተነሳ፣ አንቺ እምቢ አልሽ። አለቀሰ ኢየሱስ። አገልግሎቱ በለቅሶ በሐዘን የጀመረ ነበረ። ያንን መንፈስ እግዚአብሔር ይስጠን። ያ ተሐድሶ መንፈስ እግዚአብሔር ይስጠን። ምን አይነት ሰዎች እንድንሆን ነው እግዚአብሔር የጠራን? ዝም ብለን ቆጣሪ፣ ዝም ብለን አውሪ ሳይሆን የሚያዝን፣ የሚጨነቅ፣ የሚሸከም ሰው እግዚአብሔር ያርጋችሁ። I know አሜን ለማለት አይመችም። ይሄ እንደዚህ ነው። ግን ጳውሎስ ሐዋርያው በጣም በብዙ ስኬቱን እናነሳዋለን። በጣም በብዙ ስኬቱ እናነሳዋለን። ወንጌል እንዴት እንደሰበከ እናነሳዋለን። ዓለምን እንዴት እንደቀየረ እናነሳዋለን። የአገልግሎቱን success እናነሳዋለን። እግዚአብሔር በእርሱ ያመጣውን ተሐድሶ እናነሳዋለን። የሐዘን ሰው ነበር። የለቅሶ ሰው ነበር። የጭንቀት ሰው ነበር። ሮሜ ምዕራፍ 9 አንብባችሁ እንደሆነ ጠዋትም ሳነሳላችሁ ነበር። ሮሜ ምዕራፍ 9 እስከ 11 እኛ ቁጭ ብለን ዝም ብሎ ቴዎሎጂ ነው የምንጫወትባቸው። እግዚአብሔር መርጧል መድቧል ወይስ በፈቃዱ ነው ደረደረደ የምንላቸውን ለእሱ ዝም ብሎ የቴዎሎጂ መሳለቂያ ሳይሆን ሲጀምር የሚጀምረው ምዕራፍ 9 ላይ በስጋ ወገኖቼ ስለሆኑ ስለ እስራኤል ወገኖች፣ በስጋ ወገኖቼ ስለሆኑ ስለ እስራኤላውያን በጣም ብዙ ሐዘን ይላል። በጣም ብዙ ሐዘንና የማያቋርጥ ጭንቀት አለ ይላል ውስጥ። ለካ ከዚህ የፈለቀ ነው ወንጌል መስበክ። ለካ ከዚህ የፈለቀ ነው ጸሎት። ከዛ ለካ ከዚህ የፈለቀ ነው አገልግሎት። አገልግሎት ከሸክሙ ነው የጀመረው። አገልግሎቱ ከሸክም፣ አገልግሎቱ ከእምባ፣ አገልግሎቱ ከጭንቀት፣ አገልግሎቱ ከመሸከም ነው የጀመረው። ህዝብ ተሸከመ ጳውሎስ። ስለ ህዝቤ የማያቋርጥ ጭንቀት አለኝ። ከክርስቶስ ተለይተው ስለተወገዱ የማያቋርጥ ጭንቀት አለኝ። የማያቋርጥ ሐዘን አለኝ። የእምባ ሰው አርገኝ ባለ ራእይ የእምባ ሰው የጭንቀት ሰው ነበር። እግዚአብሔር የተጠቀመባቸው ሰዎች በሙሉ፣ ተሐድሳውያን በሙሉ፣ በመጽሐፍ ቅዱስ ብቻ ሳይሆን በታሪክ ውስጥም እንደምናየው ተሐድሳውያን በሙሉ በሚያዩት ልክ ያልሆነ ነገር የሚያዝኑ ነበሩ። እግዚአብሔር ያንን መንፈስ ይመልስልን። ምንም ማለት አልችልም ከዚህ ውጭ። እግዚአብሔር ያንን መንፈስ ለሕዝብ ይመልስ። የሕዝብ ተስፋ ቤተ ክርስቲያን ስታዝን ነው። የሕዝብ ተስፋ ቤተ ክርስቲያን ስትጨነቅ ነው። የሕዝብ ተስፋ ቤተ ክርስቲያን ከመሳለቅ ስትወጣ ነው። የሕዝብ ተስፋ የሸክም ሰዎች ስንሆን ነው። የአገር ተስፋ የእግዚአብሔር ሰዎች የጌታን ልብ የሚያሳዝን ልባቸውን ሲያሳዝን ነው። በተሸለሙ ቤቶቻችን ስለምንኖር፣ የተደላደለ ኑሮ ስላለን፣ ምንም አንሆንም ብለን ስለምናስብ፣ ተዝናንተን ከሆነ ወንድሞቼ እናቶቼ፣ ማዘን ለመጀመር መከራ አፍንጫችሁ ስር መድረስ የለበትም። ማዘንና መሸከም ለመጀመር ግቢያችንን ማንኳኳት የለበትም። የተመቸው ሰው ተሸከመ። ለምን? የእግዚአብሔርን ልብ የሚሰብር ነገር የእሱንም ልብ የሚሰብር ስለሆነ። በርቀት የሚጨነቅ ሰው እግዚአብሔር ያርጋችሁ። በርቀት የሚሸከም ሰው እግዚአብሔር ያርጋችሁ። ተስፋ አለ። እግዚአብሔር ያድሳል፣ ያድሳል። ምን አይነት ሰው ይፈልጋል? የሚያዩት የሚሰሙት የሚያሳዝናቸው ይፈልጋል። ሁለተኛ፣ እግዚአብሔር አደሰ፣ ግን ሰው ይፈልጋል። ምን አይነት ሰው? የሸክም የሐዘን ሰው። ግን ዝም ብሎ ሸክምና ትካዜ ብቻ ሳይሆን የነህምያ ሌላው quality የሚያስገርማችሁ ነገር ሐዘኑ ወደ እግዚአብሔር ያመጣው ሰው ነበር። ይህን ልብ ብላችሁ ስሙ ወንድሞች እናቶች። ሐዘኑ ዝም ብሎ ትካዜ አልነበረም። ሐዘኑ የተስፋ መቁረጥ አልነበረም። ሐዘኑ ዝም ብሎ ራሱን በመብላት ላይ የተመሰረተ አልነበረም። ሐዘኑ ወዴት አመጣው ካላችሁ ወደ እግዚአብሔር presence አመጣው፣ ወደ እግዚአብሔር ዙፋን አመጣው። ምን አይነት ሰው ነው እግዚአብሔር የሚፈልገው? የጸሎትና የንስሐ ሰው ይፈልጋል። በሚያዩት በሚሰሙት ነገር ተነስተው የሚጸልዩ፣ በሚያዩት በሚሰሙት ነገር ተነስተው ንስሐ የሚገቡ፣ ሕዝብን ወክለው ንስሐ የሚገቡ፣ የሚጸልዩ፣ የሚጾሙ፣ ያለማቋረጥ የሚያንኳኩ። እግዚአብሔር ያድሳል፣ ግን የታድሶ ሰዎች ይፈልጋል። ምን አይነት? የጸሎትና የንስሐ ሰዎችን ይፈልጋል። የጸሎትና የንስሐ ሰራዊት ይፈልጋል። ድሉ የጌታችን ነው፣ ግን የጸሎት እና የንስሐ ያለማቋረጥ የሚጸልይ ህዝብ ይፈልጋል። የሚሸከም ብቻ ሳይሆን ሸክሙን የሚዘረግፍ በእግዚአብሔር ፊት። ጸሎት ይሰራል። ወንድሞች እናቶች፣ አሳያችኋለሁ ከነህምያ ጸሎት ይሰራል። በጣም ብዙ ጊዜ ተናግሬያለሁ እኔ በዚህ ላይ። ስለ ሀገር በመጸለይ፣ ስለ ችግሮቻችን በመጸለይ የሚሳለቁ ሰዎች እንዳሉ አውቃለሁ። የሚያሾፉ ሰዎች እንዳሉ አውቃለሁ። እና መጸለይ፣ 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 አዎ መጸለይ፣ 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 መጸለይ። ሌላ ምን መፍትሄ አለ? ሌላ ምን አቅም አለን? አቅመ ቢስ ሆነናል። ችግሮቻችን አቅመ ቢስ አድርገውናል። ተነስተን የሆነ ነገር ለማድረግ አቅም የለንም። ከሰው አቅም በላይ ነው። ከሰው አቅም በላይ ነው። ከፖለቲካው አቅም በላይ ነው። ከተባበሩት መንግስታት በላይ ነው። ከእንትን በላይ ነው። ከእርዳታ ድርጅት በላይ ነው። ግን አለ በሰማይ ከእርሱ በላይ ያልሆነ ግን አለ ንጉሥ። ማመልከቻችንን የምናስገባበት አለ ንጉሥ። ሁሉን የሚችል አምላክ ስላለ መጸለይ ይሰራል፣ ይሰራል። ወንድሞች፣ ስንጸልይ ፈጥኖ የሚፈርድ አምላክ ስላለ ክብር ለእግዚአብሔር ይሆን። ተመልከቱ ነህምያን፣ ተመልከቱ ነህምያን። ሰማው አለ። በሰማው ጊዜ ምን አረክ? ተጨነቅኩ። በሰማ ጊዜ ምን አረክ? አለቀስኩ። በሰማ ጊዜ ምን አረክ? አዘንኩ ብቻ ሳይሆን፣ አዘንኩ ብቻ ሳይሆን ታዲያስ ቁጥር 4 ተመልከቱ። በሰማይም አምላክ ፊት። የእግዚአብሔር ሕዝብ የሚያዝን ብቻ ሳይሆን በአምላክ ፊት የሚያዝን ነው። ዝም ብሎ በራሱ እየተከዘ የሚኖር ሳይሆን ወደ ሰማይ አምላክ፣ ተመልከቱ፣ በሰማይ አምላክ ፊት ምን አረግ ነበር ይላል። አግኝታችሁ ታውቃሉ? ምን አረግ ነበር ይላል? ጾምና ጸልይ። በ52 ቀን ተጨረሰ። ቀልድ መስሏችኋል ወንድሞች እናቶቼ። እግዚአብሔር ሕዝቡን አደሰ። ቀልድ መስሏችኋል። እግዚአብሔር ተሐድሶ አመጣ። ቀልድ መስሏችኋል። አይ፣ ይሄ ሁሉ ፍጥነት የመጣው፣ ይሄ ሁሉ ተሐድሶ የመጣው ያዘነው ሰውዬ ምን አረገ? እጾምና እጸልይ ነበር። እጾምና እጸልይ ነበር በሰማይ አምላክ ፊት። ጸሎቱን ጽፎታልና በጣም ስለ ጻፈው በጣም ነው ደስ የሚለኝ። ላነብላችሁ አልችልም። አሁን ቅድም አንብቤላችኋለሁ። በጣም ይሄ ዝም ብሎ የለበጣ ጸሎት አይደለም። ይሄ ዝም ብሎ እንደዛ ሆኑ፣ እሺ አስባቸው፣ በቃ አስባቸው፣ በቃ አስባ። ይሄ በጣም ችኬ ሰው ነው። እግዚአብሔርን የት አለህ ነው፣ የት አለህ፣ በቃልህ መሰረት የት አለህ እግዚአብሔር ሆይ፣ conscious ነው። ኢየሱስ የሰጠውን ጸሎት ነው የጸለየው። Almost ኢየሱስ ጸልዩ፣ እንደዚህ ብላችሁ ጸልዩ፣ ስምህ ይቀደስ ብላችሁ ጸልዩ፣ ስምህ ይቀደስ ይከበር ብላችሁ ጸልዩ፣ ፈቃድህ ትሁን ብላችሁ ጸልዩ፣ መንግስትህ ትምጣ ብላችሁ ጸልዩ፣ serious ጸሎት ጸልዩ። ተመልከቱ፣ የት አለህ የሰማይ አምላክ፣ ቃል ኪዳንህን ምሕረትህን የምትጠብቅ። የእግዚአብሔር ወገን ነው ነህምያ። ለእግዚአብሔር ያደላ ሰው ነው። በድለንሃል ይላል። በድለንሃል፣ እነ እከሌ በድለውሃል ሳይሆን ሁላችን በድለንሃል። ወገንነቱ ለእግዚአብሔር ነው። እኔ በድያለሁ፣ የአባቴ ቤት በድሏል፣ ሕዝበ እስራኤል በድሏል። በድለንሃል፣ ንስሐ ገባለሁ፣ እናዘዝልሃለሁ። ጌታ አምላክ ሆይ፣ ቃሉን ይጠቅሳል፣ በቃሉ ይይዘዋል እግዚአብሔርን። በበደላችሁ ጊዜ እበትናችኋለሁ ብለሃል። በበደላችሁ ጊዜ በሙሴ ተናግረሃል። በበደላችሁ ጊዜ እበትናችኋለሁ ብለሃል። ግን ደግሞ እግዚአብሔር ሆይ፣ እስከ ሰማይ ጫፍ ድረስ እንኳን፣ እስከ አድማሱ ጫፍ ድረስ የተበተናችሁ ብትሆኑም ስትመለሱ ደግሞ እመልሳችኋለሁ ብለሃል። እመልሳችኋለሁ ብለሃል። ቁጥር 10 ላይ ሳነብ በጣም ልቤን የነካኝ ዛሬ ማለዳ ቁጥር 10 ላይ ሳነብ ይሄ እኮ ይለዋል። ይሄ እኮ ጌታ እግዚአብሔር ሆይ፣ በታላቅ ኃይልና በብርቱ እጅህ የተቤዠሃቸው ባሪያዎችህ እኮ ናቸው። ያዳንከው ሕዝብ እኮ ነው እንደዚህ እየሆነ ያለው። ሊሆን አይገባም። ምን አይነት ጸሎት ነው? ምን አይነት መቃተት ነው? ይሄ እኮ የሉቃስ 18ቱ አይነት ሴትዮ ነው። ጌታችን በምሳሌ የተናገራት ትዝ ይላችሁ እንደሆነ አጥብቀው እንዲጸልዩ፣ አጥብቀው እንዲጸልዩ፣ ያለማቋረጥ እንዲጸልዩ አስተማራቸው በዚህ ምሳሌ ይላል። ኢየሱስ ያለማቋረጥ የሚጸልይ ሰው ይወዳል። የሚያንኳኳ ሰው ይወዳል። አጥብቆ ጸላይ ይወዳል። እና አንዲት ሴት ነበረች ፍረድልኝ እያለች የምትሄድ ወደ ዳኛ። ዳኛው ሰውንም አያፍር እግዚአብሔርንም አይፈራ። ትዝ ይላችኋል። ሰውንም አያፍር እግዚአብሔርንም አይፈራ። ዕለት ዕለት እየተገኘች ፍረድልኝ እያለች፣ ፍረድልኝ እያለች ተስፋ ሳትቆርጥ፣ ትዝ ይላችሁ እንደሆነ ያ ዳኛም ከሰማት በኋላ እኔ ሰውንም ባላፍር እግዚአብሔርንም ባልፈራ ስለ ንዝነዛዋ ብሎ ፈረደላት አለ ጌታ ኢየሱስ። ትምህርቱ ምንድን ነው ያላችሁ እንደሆነ፣ ትምህርቱ ጌታም እኮ ልክ እንደዚህ ነዝናዛ ሰው ይወዳል ሳይሆን፣ ትምህርቱ እኮ እንደዚህ አይነት ክፉ ሰው እንኳን መልስ ከሰጠ የሚወደን አባታችንማ፣ የሚወደን አባት፣ የሚራራልን አባትማ ለሚጠሩት ፈጥኖ ይፈርድላቸዋል። ፈጥኖ የሚፈርድ አምላክ በሰማይ አለ። ፈጥኖ የሚገባ አምላክ በሰማይ አለ። ሕዝብ አጥብቆ ሲጸልይ ልክ እንደ ኤልያስ፣ ያዕቆብ ምዕራፍ 5 ላይ እንደሚነግረን ኤልያስ እንደኛ ሰው ነበረ። ዝናብ እንዳይዘንብ ዝም ብሎ ጸለየ ሳይሆን ዝናብ እንዳይዘንብ አጥብቆ ጸለየ። አጥብቆ መጸለይን እግዚአብሔር ያስተምራችሁ። Serious የሆነ ጸሎት፣ በእግዚአብሔር ፊት serious የሆነ ክርክር፣ በቃል ተናግረሃል። ሊሆን አይገባም። ሰው ሊሞት አይገባም። እንዲህ ሊሆን አይገባም። እንደዚህ ልንሆን አይገባም። እንደዚህ ሊሆን አይገባም። እግዚአብሔር ሆይ በቃልህ እያለ የሚይዝ የጸሎት ሰራዊት እግዚአብሔር ያርጋችሁ። እግዚአብሔር ያድሳል፣ ያድሳል። ምሳሌ ያው ነህምያ ያድሳል፣ ጌታ ያድሳል። በአጭር ጊዜ ያውም በፍጥነት ያውም እግዚአብሔር ይሰራል፣ ይሰራል። የሀገርን ታሪክ ይቀይራል፣ ይቀይራል። አለ በሰማይ። ምን አይነት ሰው ይፈልጋል? ወሬ ዝም ብሎ ሲያወራ የሚውል ሳይሆን የሚጸልይ በእግዚአብሔር ፊት። ወገኖቼ ምን ልበላችሁ ለእናንተ? ምን ይባላል ለእኛ? እኛ እኮ ችግሩንም ተመልከቱ ወገኖቼ፣ ክርስቲያኖች እኮ የእግዚአብሔር ቃል ካነበብን ችግሮችንም ዓለም እንደምታየው እኮ ማየት የለብንም። መፍትሄውንም ዓለም እንደምታየው ማየት የለብንም። ምን አይነት ድርቅና ነው ካላችሁ ምን ይደረግ? እኛ እኮ ዓለም የሚያወራው ነው እንደ ማውራት ያለብን። እንትን ስለሆነ እኮ ነው፣ ከዛ እንትን ስለሆነ ነው፣ ከዛ እንትን ስለሆነ ነው፣ ከዛ እንትን ስለሚሆን ነው፣ ከዛ እንዴ እሱንማ የሚነግረን ሞልቷል። ሌላ ድምፅ አላት እኮ ቤተክርስቲያን። እንዴ ሌላ ድምፅ እኮ አላት። ተንታኝማ ሞልቷል። ሊቃውንትማ ሞልቷል። ተውላቸው፣ ለነሱ ችግር የለም። ሌላ እኮ ድምፅ አለ፣ አማራጭ ድምፅ አለ፣ እውነተኛ የሆነ ድምፅ አለ። ምን የሚል? የችግሩ ምንጭ መንፈሳዊ ነው፣ መፍትሄውም መንፈሳዊ ነው። የችግሮቻችን ምንጭ መንፈሳዊ፣ እንደዚህ ነው የምናምነዋ። ታዲያ ሌላ ስራ አንሰራም እንደኛ ወጥተን? የቤተ ክርስቲያን ተልእኮ ምንድን ነው? ሌላ ምንጭ አለው ችግሩ ሁሉ፣ ወረርሽኙ፣ መከራው፣ ስደቱ፣ ጦርነቱ፣ ወንድም ከወንድም ጋር አለመስማማቱ ሌላ ምንጭ አለው። ምን የሚባል? ኃጢአት የሚባል። ዘፍጥረት 1ና 2 ላይ እኮ አልነበረም ይሄ ሁሉ። መዘዙ የመጣው በኃጢአት ነው፣ መንፈሳዊ ነው። ከእግዚአብሔር ስንለይ ነው ይሄ ሁሉ ጉድ የመጣው። ከእግዚአብሔር የመለያታችን ውጤት ነው። ዓለም ለምን ተተራመሰ? ከእግዚአብሔር ተለያ፣ ከፈጣሪው ተለያ። ችግራችን እኮ መንፈሳዊ ነው። ከስር መሰረቱ ከጥንት ጀምሮ፣ አሁን ሰሞኑን የጀመረ ሳይሆን ከጥንት ጀምሮ ከዘፍጥረት 3 ጀምሮ እኮ የተመዘዘ ነው። አቤልና ቃየን ምዕራፍ 4 ላይ አላያችሁም እንዴ ወንድሞች እናቶች? ምዕራፍ 3 ላይ እናትና አባቶቻቸው እንደዚያ ሆኑ። አቤል ቃየል ምዕራፍ 4 ላይ እኮ ነው ወንድም ወንድሙን የገደለው። ወንድም ወንድሙን መግደል እኮ ዘፍጥረት 2 ላይ አልነበረም፣ ዘፍጥረት 4 ላይ ነው። ምንድን ነው ሰበቡ? ኃጢአት ይባላል። ሰው ወድቋል። ሰው ከእግዚአብሔር ተለይቷል። መንፈሳዊ ነው የችግሩ ምንጭ። መፍትሄውስ? መፍትሄውም መንፈሳዊ ነው። ወንድሞችና እህቶች፣ እግዚአብሔር ጣልቃ ሲገባ፣ ወንጌል ሲሰበክ፣ ሰው ወደ ክርስቶስ ሲመጣ፣ የሰውን ልብ እግዚአብሔር ሲነካ፣ የሰውን ልብ በትህትና ሲሞላ፣ እሱ ነው መፍትሄው። መንፈሳዊ ነው። ይሄንን የሚያስታርቀው ማን ነው? የእግዚአብሔር ሕዝብ ነዋ። ወደ እግዚአብሔር ስንጮህ፣ ወደ እግዚአብሔር ስንጸልይ፣ ወደ እግዚአብሔር ስንጾም፣ ስንሸከም፣ ያን ጊዜ እግዚአብሔር ፈጥኖ ይፈርድልናል። መፍትሄ ከሰማይ፣ መፍትሄ ከሰማይ። ሌላ ምን አማራጭ አለን ወዳጆቼ? አቅም አላችሁ አሁን የመፍታት? ምን አማራጭ አለን? ጥንትስ ምን አማራጭ ነበር? እንደ ሌላው ሕዝብ አትሁኑ። የእግዚአብሔር ወገን ሁኑ። ለእግዚአብሔር ወግኑ። ወደ እግዚአብሔር ፊት ግቡ። የእግዚአብሔርን ደጅ አንኳኩ። እንጹም፣ እንጸልይ፣ ፊቱን እንፈልግ። የእውነተኛ የሆነ፣ የነካ ነካ ሳይሆን እውነተኛ የሆነ፣ ሕዝብን ወክሎ ንስሐ የሚገባ፣ ለእግዚአብሔር የወገነ፣ የማይራራ፣ ለሰው ኃጢአተኝነት የማይራራ። በድለናል አንተን፣ እኔ በድያለሁ ማለት ትችላላችሁ። አሁን እናንተ እነ እከሌ በድለዋል እንችላለን። እኛ ምን ችግር አለ? የእነንትና በደል ነው ሳስበው፣ የእነንትና በደል ነው። እነዛ ደግሞ የቆሙና no, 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 no፣ የእነንትና ነው። እነዛ ደግሞ የቆሙና no, no, no፣ በእንትና ጊዜ የተሰራ ነው። No, no, no፣ እንትና ምን ችግር አለ? ነህምያን አይተዋል። እኔ ነኝ፣ እኔ ያለሁበት፣ እኔ የአባቴ ቤት አለንበት፣ ህዝቤ በአጠቃላይ አለበት። ያንን የክህነት መንፈስ እግዚአብሔር ለቤተ ክርስቲያን ይመልስ። ቤተ ክርስቲያን የተሰጣት ተልእኮ የክህነት ተልእኮ ነው። የአስታራቂነት ተልእኮ ነው። የመማለድ ተልእኮ ነው። ያንን ተልእኮ አሳልፈን አንስጥ ወንድሞች እናቶቼ። በመካከል የመግባት፣ ጣልቃ የመግባት፣ የመማለድ፣ ካህናት የመሆን፣ ቅዱሳን ካህናት አድርጎ ነው እግዚአብሔር የጠራን። ካህናት ሁኑ ወንድሞች እናቶቼ፣ ካህናት ሁኑ። ሌላ ነገር አትሁኑ። አስታራቂ ሁኑ፣ ማላጅ ሁኑ፣ እጅ ዘርጊ ሁኑ። መፍትሄ ወደ እግዚአብሔር። የሚጾም የሚጸልይ ሰራዊት ሲነሳ እግዚአብሔር ያድሳል። ሶስተኛና መጨረሻ ከነህምያ ህይወት የምንማራቸው የተሃድሶ quality ዎች። በሰማው ጊዜ፣ በሰማው ጊዜ የምታዩት የምትሰሙት ምን እያደረጋችሁ ነው? ነህምያን በሰማው ጊዜ እሺ አዝን ነበር። አያሌ ቀን የልብ ሐዘን። በሰማው ጊዜ እሺ እጾምና እጸልይ ነበር።
ሶስተኛ በሰማሁ ጊዜ እግዚአብሔር ምን አይነት ሰው ይፈልጋል? የሐዘን የሸክም ሰዎች፣ የጸሎት የንስሐ ሰዎች፣ የስራና የአገልግሎት ሰዎች ይፈልጋል። ታድሶ ምን ይፈልጋል? ሰራተኛ ህዝብ፣ የሚሰራ፣ የሚያገለግል፣ የመፍትሄ አካል የሚሆን፣ እጆቹን የሚሰበስብ፣ ከሌላ የማይጠብቅ ሰራተኛ ትውልድ እግዚአብሔር ያርጋችሁ። ከየት አገኘ ነው? ተመልከቱ። አዝኖ መተከዝ አንድ ነገር ነው። ለእግዚአብሔር አሳልፎ መስጠት ሌላ ነገር ነው። እኔን ላከኝ ግን oh my goodness፣ እኔን ላከኝ እሰራዋለሁ። እኔን ላከኝ እሰራለሁ። ተመልከቱ ምዕራፍ 2 ንጉሱ ጠየቀው። ለስራ በገባበት ጊዜ ንጉሱ ጠየቀው ነህምያን፣ አሁን ምን ይደረግልህ? እሺ ልብህ አዝኗል። ይሄ የልብ ሐዘን ነው። እሺ ምን ይደረግልህ አለው። ቁጥር 5 ንጉሱ ደስ ቢያሰኝህ ባሪያህም በፊትህ ሞገስ ቢያገኝ፣ እምወዳት ቃል፣ እሰራው ዘንድ ወደ ይሁዳ ወደ አባቶቼ መቃብር ከተማ ስደደኝ። እሰራው ዘንድ ላከኝ። እሰራው ዘንድ እሸከማለሁ፣ እጸልያለሁ፣ እሰራለሁ። አለቀ። አራት ነጥብ። ሌላውን ለሌላ ተው ወንድሜ። አዝናለሁ፣ እሸከማለሁ፣ እጸልያለሁ፣ ታዲያስ አገለግላለሁ፣ እሰራለሁ። የአገልግሎት ሰው፣ የስራ ሰው ምዕራፍ 2 ላይ ሄዶ አይታችሁት እንደሆነ ወደ ይሁዳ ወደ ኢየሩሳሌም ተመልሶ ከቃኘውና ካየው በኋላ ቁጭ ብለው የማይሰሩ ሰዎችን ሰብስቦ በፍርስራሽ መካከል ቁጭ ያሉ የህዝብ መሪዎችን ሰብስቦ ያለውን ተመልከቱ። እኛ ያለንበትን ጉስቁልና፣ ቁጥር 12፣ እኛ ያለንበትን ጉስቁልና፣ ኢየሩሳሌም እንደፈረሰች በሮቿ በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር ምን እናርግ? ድምጻችሁ አይሰማኝ ዝናብም ስላለ ምን እናርግ? አይ በጣም አይ እንደዚህ የጠዋቶቹ ይበልጧችኋል። ኑና የኢየሩሳሌምን ቅጥር ምን እናርግ? አዎ እንስራ። እንዘን ብቻ ሳይሆን፣ እንጸልይ ብቻ ሳይሆን ደግሞስ እንስራ። ኑ እንስራ። ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ። የአምላኬ እጅ በእኔ ላይ መልካም እንደሆነች ንጉሡም የነገረኝን ቃል ነገርኳቸው። እነርሱም እንነሳና እንስራ አለ። ህዝብ ተነሳን። I love that። ቁጭ ብለን እናውራ ነው የዘመኑ መንፈስ። ወይ ወሬ እናቀብል በ social media፣ ወይ ሐሜት እንማ። ችግር አለ። ታዲያ እንነሳ፣ እንዘን፣ እንጸልይ፣ እንነሳ፣ እንነሳና ምና እንስራ፣ እንነሳና እንስራ አሉ። እጃቸውን ለወሬ ያበረቱ ሳይሆን እጃቸውን ለበጎ ስራ። ክፉ ስራ የሚሻረው በጎ ስራ ሲበዛ ነው። ለበጎ ስራ አበረቱ። Of course እነ ሰንበላጥ አሉ፣ እነ ጌሳም አሉ፣ እነ ጦቢያ አሉ። የምታደርጉት ነገር ምንድን ነው የሚሉ አሉ። ቁጥር 20 ትችት አለ ሁልጊዜ። ቁጥር 20 እኔም መልሼ የሰማይ አምላክ ያከናውንልናል። እዚህ ጸሎት የገባ ሰው የሰማይ አምላክ ያከናውንልናል። እኛስ እኛ ባሪያዎቹ ቁጭ ብለን እናወራለን ሳይሆን እኛ ባሪያዎቹ ተነስተን ምን እናደርጋለን? እንሰራለን። የሰማይ አምላክ ያከናውንናል። እኛ እንሰራለን፣ እኛ እናገለግላለን፣ እኛ እንወጣለን። የስራ ህዝብ፣ የአገልግሎት ህዝብ፣ ከወሬ የተፋታ ህዝብ፣ ከስንፍና የተፋታ ህዝብ፣ እግዚአብሔር አምላኩን የሚያገለግል ህዝብ። ወደ አገልግሎት ተሰማሩ፣ ወደ ስራ ተሰማሩ። ወንድሞቼ እናቶቼ፣ ታውቃላችሁ እናንተ ቅድም እንዳልኩት የእግዚአብሔር መፍትሄ ነው እውነተኛው መፍትሄ። ወንጌል ነው መፍትሄ። በቃ እኮ ዓለም ባትስማማም ይሄ ነው። ዓለም አታውቀውም። እንድታቀም መጠበቅ የለብንም። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ምንድን ነው መፍትሄው? መስቀሉ ነዋ። ምንድን ነው መፍትሄው? ኢየሱስ ነዋ። ምንድን ነው መፍትሄው? ወንጌል ነዋ። ችግሩም መንፈሳዊ ነው፣ ከእግዚአብሔር መራቅ ነው። መፍትሄውም ወደ እግዚአብሔር መቅረብ ነው። ማን ነው ይህን የሚያስፈጽመው? ሲነሳ የእግዚአብሔር ሕዝብ ወደ አገልግሎት ሲነሳ፣ ወንጌል ሲሰብክ፣ ሲጸልይ፣ ሲናገር፣ ሲያውጅ፣ ሲዘምር፣ ሲሰብክ፣ ሲሆን፣ በጎ ስራ ሲሰራ፣ ችግረኞችን ሲረዳ፣ ድሆችን ሲያስብ፣ ሲወጣ፣ የሰላም ስራዎችን ሲሰራ፣ እርቀ ሰላምን ሲያሳይ፣ somehow እንደ ንብ ሲሆን፣ እግዚአብሔርን ሲያገለግል፣ ክርስቶስን ይዞ ሲወጣ፣ ወንጌልን ይዞ ሲወጣ፣ ቁጭ ከማለት ህይወት እግዚአብሔር ያውጣችሁና እንደገና ወደ ስራ ህይወት፣ እንደገና ወደ አገልግሎት፣ እንደገና ወደ ቤተ ክርስቲያን፣ እንደገና ወደ ወንጌል መመለስ ያርግልን እግዚአብሔር። የተውነውን ወንጌል የምናነሳበት ዘመን ያርግልን። የጣልነውን ወንጌል፣ የጣልነውን ምስክርነት፣ የጣልነውን tract፣ የጣልነውን ማወጅ፣ ይህንን good news መናገር፣ ወደዚያ ስራ እግዚአብሔር ይመልሳቸው። እንሰራለን፣ ተነስተን እንሰራለን። ምንድን ነው የሰጠን ስራ ኢየሱስ በአዲስ ኪዳን? የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። እመኑ በእኔ አለ። That's it። ስራ የሚጀምረው ከማመን ነው። እመኑ በእኔ። ምንድን ነው የሰጠው ስራ ኢየሱስ ለቤተ ክርስቲያን? እመኑ ብቻ ሳይሆን አውጁ እኔን። ማመን ማወጅ፣ ማመን ማወጅ። ከሞት ከተነሳ እኛ እኮ ያለ ስራችን ገብተን ነው አሁን በጣም ብዙ ችግር እየፈጠርን ያለ ነው። ከሞት ከተነሳ በኋላ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱ፣ እንግዲህ ሂዱ፣ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው፣ የነገርኳችሁን ሁሉ እንዲፈጽሙ እያስተማራችኋቸው ደቀ መዛሙርት ያርጓቸው። ደቀ መዛሙርት አርጉ። ሐዋርያት ሥራ ምዕራፍ 1 ቁጥር 8። ሐዋርያት ሥራ ምዕራፍ 1 ላይ ደቀ መዛሙርቱ ትንሽ የዘመኑን ክርስቲያን ለመምሰል እየሞካከራቸው ነበር። ትንሽ በጊዜ መለሳቸው። ምዕራፍ 1 ላይ ይመልሳችሁ እግዚአብሔር። ምዕራፍ 1 ላይ ተመለሱ እንጂ ሰዎቹ ሌላ ነገር ሊያደርጓት ነበር ወንጌልን ሸቅጠው። ሐዋርያት ሥራ የነጻው ምዕራፍ 1 ላይ ነው መንጻት የተከናወነው። ቁጭ ብለው አያያያ፣ now is the time for Israel ነው። የእግዚአብሔርን መንግስት political understanding ለመያዝ መንግስት፣ መንግስት፣ መንግስት እያለ ኢየሱስ ስለሚያወራ እነሱ የሚያስቡት እንደ ባቢሎን፣ እንደ ግሪክ፣ እንደ ሮማ ነው። ሮማ እና ለመንግስት መልምያችኋለሁ ምናምን ስለሚል በቃ ያደቀቁንን ሁሉ ጌታ ሆይ ተራ ደረሰ አይደል? መንግስትን በቃ አሁን ለእስራኤል ልትሰጥ፣ ምክንያት እስራኤላውያን ናቸው፣ መልምሏቸዋል። ከሞት ደግሞ ተነስቷል። This must be real። አንድ real ነገር አለ፣ አንድ የሆነ መንግስት ነገር አለ። እና የእግዚአብሔር መንግስት ሲል they had this የ ethnic እና political understanding ነበራቸው። እስራኤል ሀያል ሆና፣ እንደገና ሀያል ሆና politically ልክ እንደ ከዚህ በፊቶቹ እንደ ሮማ፣ እንደ ግሪክ፣ እንደ ፋርስ፣ እንደ ባቢሎን፣ እሷ ደግሞ ተነስታ ፖለቲካውን ስታሽከረክርና እነሱ ደግሞ ይህንን ፖለቲካን ለማሽከርከር የተመረጡ ሚኒስቴር የካቢኔ አባላት። ከዛ አይ አለና በጊዜ መለሳቸው። እሱ የእናንተ ስራ አይደለም። ማምጣት፣ መውሰድ፣ መንግስትን ለእስራኤል መመለስ፣ ለእንትና መስጠት that's not your business፣ none of your business ይባላል በእንግሊዝኛ። This is none of your business። የማን ነው? የእሱ ነው። አብ በገዛ ስልጣኑ። ምንድን ነው የእኛም ቢዝነስ? ወዲያው ነገራቸው። የእናንተ ስራ እሺ፣ መንፈስ ቅዱስ በእናንተ ላይ ይመጣል። Okay፣ ለካ የመንፈስ ነው ስራው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ታዲያስ ኃይል ትቀበላላችሁ። ኃይል ትቀበሉና በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ፣ እስራኤል እስራኤል የሚሉትን ሰዎች ማለት ነው። እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ይሄ ነው ስራችሁ። ይሄ ነው ተልኳችሁ። ይሄ ነው መሰማሪያችሁ። ይሄ ነው ወሬያችሁ። ዓለም የምታወራውን እንደ ገደል ማሚቶ እየለፈለፍን አሁን እኛ የኢየሱስ ምስክሮች ነን። እዛ የሚባለውን እዚሁ እያልን፣ የሰው መፍትሄ እያወራን፣ የሰው ጥበብ እያወራን፣ የሰው ጥበብ አያድንም። የእግዚአብሔር ጥበብ ነው የሚያድነው። ወንጌል ነው የሚያድነው። ኢየሱስ ነው ዋና። ሰው ወደ ክርስቶስ መምጣት ነው ያለበት። ተነሱ፣ የእግዚአብሔርን ስራ ስሩ። ተነሱ፣ ወንጌል መስክሩ። ተነሱ፣ ስለ ወንጌል ጸልዩ። ተነሱ፣ እግዚአብሔርን አገልግሉ። ተነሱ፣ መዝሙር ዘምሩ። ተነሱ፣ መልካም ምስክሮች ሁኑ። ተነሱ፣ ምሳሌዎች ሁኑ። እግዚአብሔር ስራ ነው የሚፈልገው ከህዝቡ። እግዚአብሔር ያድሳል፣ ያድሳል። ምን ይፈልጋል? ሰራተኛ አገልጋይ ህዝብ፣ ከወሬ የወጣ ህዝብ እግዚአብሔር ይፈልጋል። እግዚአብሔር ወደ ስራውና ወደ አገልግሎቱ ይመልሳችሁ። ካለንበት ቁጭ ያለ የስንፍናና የወሬ ህይወት አውጥቶ እግዚአብሔር ወደ ወንጌል ቢመልሰን እንደገና። እኔ አዲስ አበባ ከተማ የመጣው ጊዜ ለመጀመሪያ ጊዜ ከብዙ ዓመት በፊት ጌታን አምኜ ነው የመጣሁት። ተጠምቄ ነው የመጣሁት። ስንት ጊዜ አውቶቡስ ላይ እንደተመሰከረልኝ ልነግራችሁ አልችልም። አጠገብ የተቀመጠ ሰው በሞላ ስለ መንግስተ ሰማይ ያወራል። አመሰግናለሁ፣ በጌታ ነኝ፣ አመሰግናለሁ እያልክ ነው የምታልፈው።
ከበባው ብዙ ነበር። ወረፋ ስትጠብቅ ብሎ የሚመሰክርልህ ሰራዊት ነበር። የተሰማራ፣ ዓላማ ይዞ የተሰለፈ የሚያስፈራ የእግዚአብሔር ሰራዊት ነበር። በገባበት በወጣበት ሁሉ ስራ የሚሰራ፣ ወንጌልን ለወንጌላውያን ብቻ ያልተወ፣ ወንጌልን ለፓስተሮች ብቻ ያልተወ፣ እኔ ነኝ የእግዚአብሔር ተልእኮ የተሸከምኩ ብሎ የሚያስብ፣ አገልጋይ ነኝ ብሎ የሚያስብ፣ በገባበት በወጣበት ቦታ ሁሉ የኢየሱስ ክርስቶስ የፍቅር ምሳሌ የሆነ፣ የይቅርታ ምሳሌ የሆነ፣ የወንጌል አምባሳደር የሆነ፣ የሌላ የሆነ ሕዝብ ተወካይ ሳይሆን የእግዚአብሔር ሕዝብ ተወካይ የሆነ፣ የእግዚአብሔር ተወካይ የሆነ፣ የኢየሱስ ጠበቃ የሆነ የሚመሰክር ይመልስልን ያን ዘመን እግዚአብሔር፣ ያን የአገልግሎት ዘመን፣ ያን የምስክርነት ዘመን እግዚአብሔር የሚያድስበት ዘመን ያርግልን። ጨረስኩ። እግዚአብሔር የምን አምላክ ነው? የተሃድሶ። እግዚአብሔር የምን አምላክ ነው? የተስፋ። እግዚአብሔር የምን አምላክ ነው? የትንሣኤ። ከእሱ የተነሳ ተስፋ አለ ለእኛ ለምስኪኖች አለ። ከሰው አቅም በላይ ይሆን ይሆናል እንጂ ከእግዚአብሔር አቅም በላይ የሆነ ነገር የለም። ከአቅም በላይ ሆኖ የሚከብድ ብለን ዘምረናል። ከአቅም በላይ ሆኖ የሚከብድ፣ ለመፍታት ከቶ የሚያዳግት ምን ችግር አለ ብለን እንዘምራለን። ከአቅሙ በላይ የሆነ ነገር የሌለ አምላክ አለ። ያነሳናል፣ ያነሳናል። ወንድሞች እናቶች፣ ተስፋን ተናገሩ፣ ተስፋን እመኑ። እኛ በተስፋ ድነናል ነው ቅዱስ መጽሐፍ የሚለው። አለ። እግዚአብሔር ያድናል፣ ያድናል። ከዚህ ውስጥ ያወጣል፣ ያወጣል፣ ያድሳል፣ ያድሳል። ምን ይፈልጋል? ሰው ይፈልጋል። ምን ይፈልጋል? ህዝብ ይፈልጋል። ምን አይነት ህዝብ? የሚያየውን የሚሰማውን ተሸክሞ የሚያዝን፣ የሚያየውን የሚሰማውን ተሸክሞ የሚጸልይ፣ ለሚያየው ለሚሰማው የወንጌል መፍትሄ የሚሰጥ የሚሰራ ህዝብ ካገኘ እግዚአብሔር የሚያድስበት ዘመን ይሆናል። የሚመጣው ዓመት አዲስ ዓመት እንቀበል ስለሆነ ወደ እነዚህ የምንመለስበት ዓመት ቢሆንልን፣ የእግዚአብሔርን ልብ የሚያሳዝን ነገር የሚሸከም፣ በእግዚአብሔር ፊት የሚቃትት፣ የሚጾም፣ የሚጸልይ፣ ከወሬና ከስንፍና ወጥቶ ወንጌልን የሚሰራ ህዝብ ብንሆን እግዚአብሔር አገራችንን ምድራችንን ያስባል ብዬ አምናለሁ። ጌታ እየጠራን ይመስለኛል። ሸክም ይሰማኛል በልቤ ውስጥ። የመልእክተኝነት ስሜት ይሰማኛል በልቤ ውስጥ። የሆነ እንድንመለመልለት እግዚአብሔር የፈለገ ይመስለኛል። እንድንመለመልለት ማለት እጅ እንድናወጣለት የፈለገ ይመስለኛል ከልባችን። እሺ እኔ አለሁ፣ በቃ እሺ እኔ አለሁ፣ እሺ እኔ አለሁ፣ እታይልሃለሁ፣ በቃ እሺ እኔ አለሁ። የማየውን የምሰማውን ይዤ መሳለቂያና joke ሳይሆን በፊት አዝናለሁ፣ ተክዛለሁ፣ ጸልያለሁ፣ አለቅሳለሁ። የማየውንና የምሰማውን ይዤ ዝም ብሎ ቁጭ ከሚሉት መካከል ሳይሆን እጸልያለሁ፣ እጾማለሁ። እንደው በሚመጣው ዓመት ዝም ብዬ ቁጭ የሚል ሳይሆን አገልግሎቴን አድሳለሁ፣ አገለግላለሁ ብለን somehow ለእግዚአብሔር መንግስት እሺ እንድንል እግዚአብሔር የፈለገ ይመስለኛልና እሺ የምንልበት ጊዜ ያርግልን። አንገቶቻችንን ዝቅ አድርገን እንጸልያለን።